On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ አርብ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን አሁንም ይቀጥላል። ፔፕሲ ኮላ፣ ቴክኖ ሞባይል፣ ቴክኖ ካሙን፣ ዲኤስቲቪ ሁሉም ያለው እኛ ጋ ነው። አያት አክሲዮን ማህበር፣ አያት ሪል ስቴት፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። ሁሉንም አጋሮቻችንን እጅግ ከፍ ባለ መጠን እናመሰግናለን። በድጋሚ ክብር ይስጥልን እንላለን። አሁን በቀጥታ የስልክ መስመራችን ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉን አግኝተናል። ልክ እንደ በቀደሙ የሆድ የሆዳችን በግልጽነት በሚነሱ ጉዳዮች ላይ እንወያያለን። በዛም ደስተኞች ነን። Hello።
ጤና ይስጥልኝ።
ጤና ይስጥልን ደሬ፣ እንዴት አረፈድሽ?
Akkam bultan, akkam bultan?
Nagaa, nagaa. Hojiin akkam?
እንዴት ናችሁ? ሰላም ነው አቤ?
Hojiin akkam?
Galata Rabbii. Hojiin gaarii galata Rabbii። እንዴት ነው? ሰላም ነው?
ደሬ ሰላም ነው?
አለሁልህ።
አለሁልሽ፣ እግዚአብሔር ይመስገን።
ዛሬ ሆድ ሆዳችን አናወራም። በቀደም ሆድ ሆዳችን አውርተን የለ በጣም ስለተነፋፋቅን ነው መሰለኝ።
እሱን ነው የወደድነው እኮ ደሬ፣ የሆድ ሆዳችንን ማውራታችንን የወደድነው እና እሱን ብዙ ሰው ወዶታል። ጠቃሚም አስፈላጊም ነው። ወደ መፍትሄውና ወደ ተሻለው ነገር ያሻግረናል ብለን የምናስበውም እሱን ነው።
እሺ።
ትላንት የተወሰኑ ልጆችሽን ሸኘሽ?
ገና ሽኝቱ ገና እኮ ነው። ትላንትና ያው የገቢ ማሰባሰቢያና የቅድመ ዝግጅት የቅድመ ሽኝት ነው የተደረገውና በስካይላይት በጣም ጥሩ ድባብ ነበረ። በጣም ጥሩ ነበረ። አትሌቶችም የተገኙበት ያው የተለያዩ አካላት የተገኙበት ነበርና በጣም ጥሩ ነው። ትናንትና በተወሰነ መልኩ ትንሽ ደስ ብሎኛል።
ደስ አለሽ አይደል? ምኑን ወደድሽው?
እምልህ አንዳንድ ጊዜ አትሌቶች እንደዚህ ተባብሮ እንደዚህ ሲመጡ፣ ሁሉም ሲገኙ፣ በነዚህ ስለ አትሌት ጉዳይ እንደዚህ አይነት ዝግጅቶች ሲኖሩ እንደዚህ መምጣታቸው ደስ ብሎኛል። የዛኑ ያክል ደግሞ የተወሰነ አንድ ሁለት አትሌቶች ቀርተዋል። በሱም እንግዲህ ያው ትንሽ መከፋታችን አይቀርም።
ምን ነው አልሽና እነማን ናቸው የቀሩት?
ቅሬታ ነው የቀሩት።
ምን ነው አሉ?
ጉዳፍና ዮሚፍ ናቸው የቀሩት። አዎ እንጂ ጥሩ ፕሮግራም ነበረ። የሚቀጥሉት
እኔ ደግሞ እንደዚህ ትላንትና ተሰባስባችሁ ሳይ ምን ተመኘው መሰለሽ ደሬ፣ አሁን ከዚህ በፊትም ከአንቺም ጋር ከሌሎች ባለሙያዎችም ጋር ስንነጋገር ጎደለ ያላችሁንን ነገር ለመሙላት አንዴ እንደዚህ ተሰባስበው ባወሩ የሚል አይነት ይሄ የበጎ ምኞት ቁጭት ሲሰማኝ ነበረ። አይገባም ትላለሽ እንደዛ ማድረጉ?
እኔም እንደዛ ነው የተመኘው። ትላንትና ራሱ እንደነገርኩት በተወሰነ መልኩ ደስ ብሎኛል ያልኩ ሁሉም እንደዚህ፣ ምክንያቱም አንድም ብቀር ጎደሎ ነው፣ ሁለትም ብቀር ጎደሎ ነው። ገባ አይደል? ሁሉም ሲመጣ ደግሞ ደስ ይላል። እና አሁን እኔ የሚቀጥለው step ሁሉንም ከነጉድለታችን ተራርመን ተሰባስበን ተነጋግረን ለሚቀጥለው ዝግጅታችን ወይ ደግሞ ለሚቀጥለው ስራችን በአንድነት በጥሩ መንፈስ የምንቀጥልበት ሁኔታ ለመፍጠር የትላንትናው ድባብ አሳይቶኛል ማለት ነው።
ስለዚህ ከእሱ ተነስተን ቀጥሎ ህብረትን የማጠናከር፣ በጋራ የመስራትን ልምድ ለማስተካከል ተመሳሳይ መድረኮችን ማዘጋጀት ሊያስፈልግ ይችላል ማለት ነው።
አዎ፣ ምክንያቱም አይተናል፣ ሁሉ ነገር አይተናል እኮ፣ ለብቻም ሆነን አይተናል፣ ተከፋፍለንም አይተናል፣ ተሰዳድበንም አይተናል፣ ተኮራርፈንም አይተናል፣ ተገፋፍተንም አይተናል እና ምንም ነገር ያመጣው ነገር የለም። ግድ የለም፣ እስቲ ደግሞ እንደ ድሯችን እንሰባሰብና እንነጋገርና እንተራረምና ወደ ብሎ ብንሄድ ደግሞ የተሻለ ነገር እናገኛለን።
ያንን ኃላፊነት ወስደሽ ጥረት ለማድረግ ታስቢያለሽ?
በጣም በጣም በጣም፣ ብቻዬን ሳይሆን ያው ጓደኞችንም ሰብስቤ በጣም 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 አዎ።
እግዚአብሔር እንዲረዳሽ እንመኛለን።
አሚን አሚን አሚን።
ወደ አንዳንዶቹ ጉዳዮች እንሂድ ደሬ። ባለፈው በጣም ጠቃሚ ውይይት አድርገናል። ባለፈው ያነሳናቸውን በአብዛኛው አንመለስባቸውም። ነገር ግን በሰዓት ማጠር ምክንያት ያልተነጋገርንባቸውን አንዳንድ ጉዳዮች እንድናነሳልሽ ነው መገናኘታችን። ከነዛ መካከል አንደኛው የኢትዮጵያ ኦሎምፒክ ኮሚቴ ሰኔ 4 2016 አንዳንዶች አልሰማንም ባሉት፣ አንዳንዶች እጩ መሆናችንንም መመረጣችንንም አናቅም ባሉት እንደ ኃይሌ ገብረስላሴ ያሉ ሰዎች ምርጫ አድርጌያለሁ አለ። አብዛኛው ሚዲያም አልሰማሁም ነው የሚለው። እዚህ ላይ አንቺ እንደ ግለሰብ እና የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት እንደመሆንሽ እንደ ተቋም የተፈጠረውንም ቅሬታ ስለምታውቂና ስለሰማሽ ምንድን ነው ያለሽ አስተያየት?
እሺ፣ አመሰግናለሁ አቤ። የዛሬ 3 ዓመት ምን ትዝ ካላችሁ መቼም ምናልባትም ወደ ትልቁ እንመለስበታለን። እንዴት እንደምንመለስበት ታውቃለህ? የአንተ ከተወሰኑ ሰዎች ጋር ያረከውን ውይይቶች እሱን እስቲ እናዳምጥና ወደፊት እንመለስበታለን።
እሺ እሺ እሺ።
ከኦሎምፒክ በኋላ ማለት ነው። የሌላው ትልቁ ማለት ነው። ምናልባት የኔ ውዝግብ አምና ያኔ የዛሬ 3 ዓመት እንግዲህ መቼም ሁላችሁም አይታችኋል። አሁንም ያው ፌስቡክ ላይ በየ social media አንዳንድ ጊዜ በየቲክቶክ ላይ ትሮጣለች። የኔ ኦሎምፒክ ግቢ ገብቼ ያው ንውጡ በዚህ ወጥቶ በዚህ ገብቶ ያልኩት ማለት ነው።
አዎ ነበርኩኝ እኔ እዛም። እሺ።
ከዛ በኋላ ነው የመጣኸው አንተ ከተረጋጋ በኋላ ነው የመጣኸው።
አይ no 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 ነበርኩ፣ እዛው ላይ ነበርኩ።
ትዝ ይለኝ።
እሺ።
አይ ከሰዓት ነው የመጣኸው።
አዎ ከሰዓት ነው የመጣሁት። አዎ።
እኛ ጠዋት ነው የገባነው። እኛ ካለቀ በኋላ ነው።
እሺ እሺ።
በጣም ትዝ ስለሚለኝ ነው ማለት ነው። ይሄ የእንትኑ የዚህ አምና የነበረው እንትን የውድድር ማነው እሱ ምንድን ነው እሱ ምርጫ ከኦሎምፒክ በኋላ በሆነ የተሻለ ነው ብለን ስለተነጋገርን ከኦሎምፒክ በፊት ስላደረጉ ለምን እንደዚህ ተደረገ ነው አንዱ የአምና የዛሬ 3 ዓመት ማለት ነው።
ምርጫው አዎ አዎ
ሁለተኛ ትልቁ ነገር የኔ ቅሬታ ለኢትዮጵያ ኦሎምፒክ ኮሚቴ ውስጥ ለመመረጥ ድሮ እንግዲህ volunteer ነው ለማንም ባለው CV ነው የሚገባ። አሁን ምንድነው የተባለው? በመስፈርት ተቀመጠ። ዲግሪ ማስተርስ ምናምን በዚህ ተቀመጠ።
አዎ
እንዴ እኔ ዲግሪ ከየት ነው የማመጣው? ዲግሪ ማስተርስ የምማርበትን ያው 22 23 ዓመት ያው በሩጫ ላይ አሳልፌዋለሁ። እኔ ስምንተኛ ክፍል ተማሪ ነኝ። 4 ዓመት ወድቄ ያለው ስምንተኛን ስደመር በእርግጥ 12 ይሆናል ከተደመረልኝ።
እሺ
እና ለምን ተቀመጠ ይሄ?
እሺ።
ይሄንን እኛ volunteer ለመርዳት ስፖርቱን ለመርዳት ለምን ተቀመጠ? ይሄ ደግሞ እኛን ለመግፋት ነው። ይሄ ደግሞ ማናችንም ጋር ማስተርስ እንዳሌለ ይታወቃል። እና ማስተርስ ሲሆን ብቻ ተቀምጧል እዛ ጋር እና ተቀምጧል።
አዎ የትምህርት መስፈርት ተቀምጦ ይሄ ለማግለል ተብሎ የተቀመጠ ነው ሲባል ነበር።
እና ለምን ተደረገ? አዎ ያ ስለሆነ ይሄ ለምን ይሆናል ብለን እንግዲህ አንዱ መነሻ ነው ያን እንዲያደርግ ነው ማለት ነው።
እሺ
So ያንን ስናደርግ ከዚህ በፊት 2009 የነበረው አዳማ ላይ የነበረው እንትን ምርጫ የኢትዮጵያ አትሌቲክስ ፌዴሬሽን ቢያንስ ማን ነው ምክትል ያገኝ ወይ ተቀዳሚ ያገኝ ተባለና በዛው መሰረት ተሰጠ አዳማ ላይ ማለት ነው።
እሺ
እኔም ያኔ አትሌቶችን ኦሎምፒክ አትሌቶችን ወክዬ የገባሁበት ጊዜ ማለት ነው።
እሺ።
So ቢያንስ ለምን ያንን እናጣለን በሚል እንግዲህ ያው ውዝግብ ተነሳ። አልሆነም፣ አትሌቲክስ ውክልና አላገኘም ማለት ነው። አሁን ደግሞ መመሪያ ተሻሻልና መጣና የኢትዮጵያ አትሌቲክስ ፌዴሬሽን ያው ደብዳቤ አንብበሃል ብዬ ነው የማስበው፣ ገብቷል ብዬ ነው የማስበው።
አዎ አዎ አዎ። እሺ።
ተቀዳሚ ማነው እሱ ምክትል ፕሬዚዳንት ቀጥታ ያልፋል ይላል ደብዳቤ፣ የመጣ ደብዳቤ ቀጥታ ያልፋል ይላል
ለእናንተ ከኦሎምፒክ ኮሚቴ የተላከላችሁ ደብዳቤ።
የተላከ ማለት ነው።
እሺ
ቀጥታ ያልፋል ይላል። ሆኖም ግን ይላል ያለው ተወዳዳሪ ያልፋል ይላል። ሆኖም ግን ይሄን ካልፈለገ በፕሬዚዳንትም በሌላ ቦታ መወዳደር ይችላል ይላል።
እሺ
So ስለዚህ እኛ እንደ ኢትዮጵያ አትሌቲክስ ፌዴሬሽን እሱን ተቀበልንና እችን ነበር ለማጣት የፈለኩት። አሁን ደራርቱ ማን ወከላት ሳትወክል ሄደች ምናምን እንደሚባለው ሳይሆን እኔ በእርግጥ ፕሬዚዳንት የፌዴሬሽን ፕሬዚዳንት ካለ ሌላ ፕሬዚዳንት መቼም እስካሁን ድረስ ተቀዳሚና ምክትል እንጂ ሌላ የለም።
እሺ
እኔ ነኝ አይደለ?
አዎ
በዛው ለጽህፈት ቤቱ አዝዤ መልስ በቃ ላከኝ እኔ ላከኝ ማለት እችላለሁ አይደለ?
እሺ።
እኔ ግን ስራ አስፈጻሚ ላይ አመጣውና አስቀረብኩኝና በጽህፈት ቤት አስቀርቤ ይሄ ደብዳቤ መጥቷል፣ ይሄውና እንደዚህ ይላል፣ ያው ያለ ተወዳዳሪ ያልፋል ይላል። ከፈለገ ደግሞ ሌላ ቦታ መወዳደር ይችላል፣ ይሄ ካልፈለገ ይላል። ተነጋገሩበት። ዞሮ ዞሮ ይሄ እንትን ነው በቃ ያው ፕሬዝዳንቷ ትላክ ተባለ፣ ስራ አስፈጻሚ ላይ ማለት ነው።
በስራ አስፈጻሚ ተወሰነ።
በስራ አስፈጻሚ ማለት ነው።
እሺ
አንድ ይሄንን ነው ያው ሰውም እንዲያውቅ የፈለኩት ማለት ነው።
እሺ።
እዛ ጋር ኦሎምፒክ ህግ ለምን አሻሻለ አልልም። እንግዲህ እሱ የራሱ መስፈርት አለው፣ የራሱ ህግ አለው። ለምን አሻሻለ አልልም። እዛ ጋር አሻሻለ፣ ይሄንን አመጣ፣ በዚሁ ተላከ። እኛ ደግሞ ያንን በግል አልመለስኩም ወይ ደግሞ ስራ አስፈጻሚ ሳይሰባ አልመለስኩም። ስራ አስፈጻሚ ላይ አስቀርቤ እንትኑ መብቱ አሰጠኛል። ሌላ ፕሬዚዳንት የለማ። ደብዳቤ እንደዚህ ብሎ መጣ። የፌዴሬሽኑ ፕሬዚዳንት ስለምል ቀጥታ መላክ ይችል ነበር። ግን እኔ አውቶማቲክ ነው ብዬ መላክ ይችል ነበር።
አውቶማቲክ ነው ብለሽ መላክ ትችይ ነበር።
አላረኩም። እዚህ እንትና ስራ አስፈጻሚ ላይ ተነበበና ያው ፕሬዚዳንቷ ፕሬዚዳንት ስለምል ትላክ ተባለ። በጽህፈት ቤት ተላከ ማለት ነው።
በዛ ስራ አስፈጻሚ ኮሚቴ ስብሰባችሁ ላይ ሁሉም አባላት ተገኙ?
አዎ
የስራ አስፈጻሚ ኮሚቴ አባላት?
እንግዲህ ሁሉም አባላት ተገኙ ማለት አልችልም። መቼም plus 50 ነው የምንሰራው። Plus 50 ከሆነ ያው እንትን ነው plus 50 ነው በእርግጠኝነት።
አዎ አይ እንትኑ ከሞላ ከሞላ ችግር የለውም።
አዎ በእርግጠኝነት plus 50 ነው።
ኮረሙ ከሞላ ችግር የለውም። ግን ነገሩን ማወቅ ስለፈለግኩ ነው።
አዎ plus 50 ነው።
እሺ
በነገራችን ላይ እዚህ ስራ አስፈጻሚ ላይ እኛ በእንትን ስንሰራ እንኳን አንዳንድ ነገር ይሄ ደብዳቤዎች ይቅርና እኛ አንዳንድ ነገር ስንወሳስን አንድም ቀን እኔ በስራ በእንትንም ራሱ በድምጽ ብልጫ ራሱ ወስኜ አላውቅም። እኔ ማነው አንዳንድ የምንወስዷቸው ነገሮች ራሱ በድምጽ ብልጫ ራሱ ወስነን አናውቅም።
በመግባባት ሁላችንም ተግባብተን እንጂ ምንም የፈለገ ልዩነት እንኳን ቢኖር አላቅም 1% 2% ሊሆን ይችላል። የምንወስናቸው ውሳኔዎች በልዩነት ምናልባት የሚያዝ ካለ ቃለ ጉባኤዎቻችን ስላሉ ስራ ለማጥራት ወደፊት እናያቸዋለን።
እሺ
Even ውሳኔዎቻችንን በድምጽ ብቻ እንኳን ወስነን አናውቅም።
እሺ
በሙሉ ድምጽ ነው የምንወስነው ማለት ነው። በመግባባት በመነጋገር ማለት ነው።
እሺ እሺ
ይሄም እንደዚሁ ይሄኝም እንደዚሁ ጥሩም አይደለም። እዚህ ጋር አሁን ለምሳሌ አበበ መታ አልተሳተፍክምና አላየህምና አልሰማህምና ያልሰማውን ያላጠራኸውን እንዲህ ነው ልትል አትችልም። ጥሩም አይደለም።
ትክክል ነው።
አዎ የምመጥንን ነው። አንተ እንትን ሁሉ ጊዜ ሁላችንም ትላልቅ ሰዎች ነን። እኔ አሁን 53 ዓመቴ ነው። የማይመጥነኝ ነገር ማለት አልችልም። እንደዚህ ነው እንደዚህ ነው ማለት አልችልም። ህዝቡም ከለኛ ካለው አክብሮት ለኛ ከሚሰጠው ቦታ ማለት ነው።
እሺ
ስለዚህ ያንን ላኩ ማለት ነው። የስራ አስፈጻሚ ኮሚቴ የኢትዮጵያ ኦሎምፒክ ኮሚቴ ህግ መብት የለኝም ለምን እንደዚህ ያደረገ አሻሻለኝ ብሎ ማለት ነው። አንደኛ እዛ ጋር አባል አይደለሁም። አባሎች ሌሎች አሉ። እዛ ጋር ልክ እኛ ያኔ እንትን ሲቀየር ምንድን ነው እሱ እንትን ማን ነው እሱ ባለንበት መመሪያ ሲቀየር ለምን ይቀየራል ብለን ተከራክረናል። ይሁን አይሁንም ተከራክረንበታል። አሁን ደግሞ እዛ ውስጥ ያሉ ሰዎች ይሄ መመሪያ ትክክል ነው ትክክል አይደለም ማለት አለባቸው። ይሄ ወደኛ የመጣው ደብዳቤ ግን ለፌዴሬሽን የተሰጠ መብት ተጠቅመንበታል ማለት ነው። አንድ ይሄ ነው።
እሺ እሺ።
ይሄንን ነው እንግዲህ አሁን እኔ የማውቀው እንደ እንትን የመጣው ደብዳቤ በአግባቡ ቀርቦ ተመልሷል ማለት ነው።
ስለዚህ ለመጣላችሁ ደብዳቤ በስራ አስፈጻሚ ኮሚቴ አስወስነሽ በኢትዮጵያ ኦሎምፒክ ኮሚቴ በተሰጠው እድል ተጠቅመንበታል ነው የምትይኝ።
እስከዚህ ድረስ ነው የማውቀው ማለት ነው። አዎ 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 ተጠቅማ ይሄንን ነው የማውቀው ማለት ነው።
ይሄ ያንቺ ወደ ምክትል ፕሬዚዳንትነት እንዴት እንደመጣሽ የሚያሳየው መንገድ ነው።
ስለ ህጉ ለምን ወጣ ለምን አዎ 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 የሚያሳየው መንገድ
ነገር ግን ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን የኢትዮጵያ ኦሎምፒክ ኮሚቴ አባል ነው። በአባልነቱ የሚደረጉት ነገሮች ላይ መሳተፍ አለበት፣ ሀሳብ መስጠት አለበት። ልክ የሆነውን ልክ ነው ብሎ መደገፍ መብቱና አቋሙ ነው። ልክ አይደለም ብሎ የሚያምነውን ደግሞ መከራከር ወይም ደግሞ አቋሙን ቢያንስ በግልጽ ማሳወቅ አለበት። አሁን በአንቺ እምነት የዛሬ 3 ዓመት ልክ አይደለም፣ ከኦሊምፒክ በፊት ለምን ምርጫ ይደረጋል፣ የወጡት መስፈርቶች አግላይ ናቸው ብሎ የኢትዮጵያ አትሌቲክስ ፌዴሬሽን ሲቃወም እንደነበረው የአሁኑስ ምርጫ ከኦሊምፒክ በፊት መደረጉ ልክ ነው ብለሽ ታምኛለሽ ወይ? ወይም የኢትዮጵያ አትሌቲክስ ፌዴሬሽን ያምናል ወይ?
ያኔ የኦሎምፒክ አባል ስለነበርኩኝ ህጎች ሲወጡ ውሳኔ ሲወሰኑ ስለምንደግፍም ስለምንቃወምም እዛ ስለሆንኩኝ አይሆንም ብያለሁ ማለት ነው። አሁን ደግሞ የለሁበትም ገና እኮ ነው። ከእንግዲህ አሁን ይሄ ምርጫ
እኮ አሁን አንቺ የምትይኝ የኦሎምፒክ ኮሚቴው አባል
አይደለም በፊት አሁን አይደለሁም።
በፊት የበፊቱ ላይ የተቃወምሽው በዛ ምክንያት ነው። እኔ ደግሞ የምልሽ የኢትዮጵያ አትሌቲክስ ፌዴሬሽን የኢትዮጵያ ኦሎምፒክ ኮሚቴ አባል ነው።
በዛ ምክንያት ስላለሁበት ነው። አዎ አዎ
እንደውም በብዙዎች እምነት ኦሊምፒክ ላይ ዋናው ድምቀታችንም ኩራታችንም ከአትሌቲክስ ስለሚመጣ አትሌቲክስ እኮ በቀጥታ የምክትል ፕሬዚዳንትነት ቦታ ይሰጠው ሲባል እኮ እስከ ዛሬ ካስገኘው ክብርና ውጤት አንጻር ነው። ለእግር ኳስ ያልተሰጠውን ለአትሌቲክስ ሲሰጥ በዚህ ምክንያት።
አዎ
ስለዚህ እናንተ እሺ ምርጫው ላይ ተሳትፋችኋል ደሬ?
ምርጫ ላይ ለጊዜው እኔ የካሜሮንን እንትን እያስፈጸምኩ ስለነበረ የካሜሮንን ጉዞ እያስፈጸምኩ ስለነበረ ከጽህፈት ቤት ኃላፊው ጋራ ምክትል ጽህፈት ቤት ነች ምርጫ ላይ ሄደች ወይዘሮ መስተዋት
ወይዘሮ መስታወት ሄደው ተሳትፈዋል።
ሄደች። ማስተዋል ተሳትፏል። ምርጫ ላይ እንትን ላይ ተሳትፌ ያለው ህጉ ላይ ማነው እሱ ይሄ የህግ ማነው መመሪያ ሲጸድቅ ተሳትፌ ያለው
የህግ ማሻሻያው
እንደውም በዚህ በተሰጠን እድል ማለት ነው አትሌት ማነው ኢትዮጵያ አትሌቲክስ ፌዴሬሽን እንደዚህ ካለው አሁን አንተ ከምትለው ካለው ውጤት አንጻር ካለው አስተዋጽኦ አንጻር ተብሎ ይሄ ቦታ ሲሰጥ እኔ እንደውም የጠቅላላ ጉባኤ አባላት እናመሰግናለን። አምና አገለላችሁን፣ ማን የዛሬ 3 ዓመት አገለላችሁን። ይሄ አትሌቲክስ አስተዋጽኦ አለው ጥሩ ነው ይገባዋል ብላችሁ ይሄን ቦታ ስለሰጣችሁን የባለፈውን ስለመለሳችሁልን በጣም አመሰግናለሁ። እዚህ ላይ ሰጥቻለሁ እና እንደውም የጠቅላላ ጉባኤውንም እንትን ብያለሁ አስተካክያለሁ። ይሄ ደግሞ አሁን እንትን ማነው እሱ ማነው ምርጫው ማነው ጊዜው ትክክል ነው ትክክል አይደለም። እኔ እንደውም ይኸውልህ የአምና ትክክል ነው ብለው ብላችሁ ለሁላችን ተቀበላችሁ። የአምና ትክክል ከሆነ ይሄም ትክክል ነው ብዬ ነው የተቀበልኩት በግሌ ማለት ነው። ምክንያቱም አምና እንደዛ እስከ እብደት ስንደርስ ትክክል ነው ብላችሁ ተቀበላችሁት። እንደ ሚዲያም እናንተ ሁላችሁም ተቀበላችሁት።
እኛ አልተቀበልንም ደራርቱ፣ እኛ አልተቀበልንም።
እኛም ለዛ እኮ ነው ይሄ የአምና የዛሬ 3 ዓመት ለዛ እኮ ነው የአንተ ያወያያሃቸው ሰዎች የአንተ ውይይት የዛሬ 3 ዓመት እስኪ ትንሽ ትንሽ እንስማ ያልኩ ለዛ ነው።
በወቅቱም የአንቺንም ሀሳብ የእነሱንም ሀሳብ ስንሰማ እሺ
አምና ትክክል አይደለም ብለህ የዛሬ 3 ዓመት ትክክል አይደለም ብለህ ስንቃጣር እንደ አትሌቲክስም እንደ ብዙዎቻችን ስንለፋ ትክክል ነው ብሎ የተቀበሉ አካሎች ዘንድሮ ደግሞ ያን ትክክል ከሆነ ይሄም ትክክል ነው ብዬ ነው የተቀበልኩት በግሌ ማለት ነው።
ስለዚህ ያኔ ከጎንሽ ሊቆሙ ይገባቸው የነበሩ ሰዎች ወይም ያኔም ሀሳቡን በመርህ ካመኑ ልክ አይደለም ሊሉ ይገባቸው የነበሩ ሰዎች ለምን ዝም አሉ በሚለው ቅሬታ ነበረሽ ደሬ?
እንደዚህ እንደዚህ በመናገር ያዝናለሁ። አዎ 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 በጣም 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 በጣም። እኔ ደግሞ ሁሌም ቢሆን የውስጤን ነው የምናገረው። እኔ ይሄ ላይ ላይ እንደዚህ ከአንገት በላይ መናገር አይችልም። አዎ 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 በጣም
እሱን ነው የምወደው፣ እኔም እሱን እንድትነግሪኝ ነው የምፈልገው። ስለዚህ አሁን እነዛ ሰዎች መልሰው ይሄኛውን ልክ አይደለም ሲሉ ምነው ከ3 ዓመት በፊት ዝም አላችሁ እያልሻቸው ነው?
አዎ አዎ በጣም በጣም ብቻ ግድ የለም። እሱን አሁን አቤ ያው በጣም እንነጋገርና እናጥራና ሁላችንም እያቀረ ያለን ቦታ እንመለስበት ከተባለ ተመልሰን ለኢትዮጵያ አይደለም ትንመ ለአትሌቲክስ፣ ለኢትዮጵያ ስፖርት ከኦሎምፒክ በኋላ እያንዳንዱን እንመለስበታለን።
አዎ።
ስለዚህ እኔ ጋር ያለው አሁን ይሄ ነው።
እሺ። ስለዚህ የኢትዮጵያ ኦሎምፒክ ኮሚቴን ምርጫ በተመለከተ ለመጨረሻ ጊዜ የማነሳልሽ ጥያቄ የኢትዮጵያ አትሌቲክስ ፌዴሬሽን ለምርጫው እውቅና ይሰጣል?
አላቅም እንግዲህ ነገርኩህ እኮ። እኔ አሁን ይሄ የዛሬ 3 ዓመት ትክክል አይደለም ብለህ ከኦሎምፒክ በፊት አይደለም የተመረጠው፣ የተወሰኑ ደግሞ የስፖርት አካሎቻችን የዚህ አትሌቲክስ አካል የሆኑ ሰዎች ትክክል ነው ብለው የተቀበሉት አምና ትክክል የሆነ ነገር ለአሁን ይሄም ትክክል ነው ነው የምለው። አዎ
ስለዚህ ትክክል ነው ብለሽ ትያለሽ። እሺ፣ አቋምሽን ለማወቅ ብዬ ነው። ሁለተኛው ጥያቄ ግን አምና ማለት ከ3 ዓመት በፊት
አዎ አዎ አቤ፣ ይሄ ግሌ ነው። ይሄ ግሌ ነው አቤ።
ገብቶኛል።
እኔ አሁን ይኸውልህ እንደ አትሌቲክስ ፌዴሬሽን ሳይሆን እንደ እንትኑ ሳይሆን ይሄ የግሌ ነው አቤ።
አዎ እሺ፣
እዚህ ጋር ቅድም ስራ አስፈጻሚ ስሜ ላክ ያልኩ ለምርጫ ነው፣ ለምርጫ ነው።
የደራርቱ አቋም ብለን እንውሰደው።
የምርጫ ጊዜ ትክክል ነው፣ የምርጫ ወቅት ትክክል ነው። የስራ አስፈጻሚ እንትን አይደለም፣ ይሄ ሀሳብ አይደለም። ይሄ ገብቶ አይደለም።
ገብቶኛል።
የምርጫው የስራ አስፈጻሚ ሀሳብ ነው ይላክና ቦታ ከተሰጠን እንመረጥ ያለው ማለት ነው። የምርጫ ወቅትና ጊዜው ግን የስራ አስፈጻሚ ሀሳብ አይደለም። የምርጫው ትክክል ነው ትክክል አይደለም አልተወያየንበትም።
ስለዚህ እሱን እንደ ተቋም ልትወያዩበትና የራሳችሁን አቋም ልትይዙ እንጠብቃለን።
ይሄ
እሱን ማለት ነው።
አዎ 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 መጥራት ላይ እንዳይምታታ ብዬ ነው።
በቃ ገብቶኛል።
አዎ
አሁንም እኔ ግን የሚገባኝን ነገር ልንገርሽ ደሬ፣ አንቺም በግልጽ እንደምትነግሪኝ እኔም በግልጽ ብነግርሽ ከ3 ዓመት በፊት በሆነው ነገር የተፈጠረብሽ ቅሬታ ያሳደረው ተጽዕኖ ነው ወይስ ነገሩ ልክ ነው ብለሽ ከምርሽ ከማመንሽ የተነሳ ነው?
እሺ። አዎ፣ አንደኛ ብዬ አንደኛ ይሄ የኦሎምፒክ እንግዲህ አሁን ራሱ ኦሎምፒክ አሁን የራሱ ከ IOC ያገኘ ቻርተር ሊሆን ይችላል። ከዚህ ከእንትን ጋር ተያይዞ፣ ከዚህ ከኮቪድ ጋር ተያይዞ የጊዜ አሁን ለምሳሌ አሁን የፓሪስ እኮ ነው እንጂ በጊዜ የተደረገ እኮ ወቅቱ ላይ ገባው እንጂ እኮ ሌላ እኮ ማንም እኮ ወቅቱ ላይ አልተደረገም እኮ፣ ገብቶ አይደለም። ቡዳፔስትንም በለው ምናምን ሁሉንም በለው ሁሉ የተወሰኑ ውድድሮች አሁን ነው የተስተካከሉ ያሉት። በምን የተነሳ? በኮቪድ የተነሳ። ምናልባት እነዚህ ምርጫዎችም እንደዛ ሊሸጋሸጉ ተሸጋሽዋል ብዬ ነው የማስበው። እንደዚህ ከኦሎምፒክ ኮሚቴ ከምሰማው ይሄ ነገር ምንድን ነው፣ ቻርተሩ ምን ይላል፣ ከ IOC ተፈቅዷል ወይ፣ እንደዚህ አይነት ምርጫ ተፈቅዷል ወይ፣ ጊዜ ለምሳሌ አሁን ሁለት ዓመት ይምላለ፣ ሁለት term ይምላለ፣ ሶስት term ይምላለ፣ ተፈቅዷል ወይ? ለምሳሌ የ IOC ቻርተር ወደ አራት ከፍ ብሏል፣ ሌሎች ደግሞ ሀገር አቀፍ ፌዴሬሽኖች ደግሞ ወደ ሶስት ከፍ ብሏል የሚል ወሬ አለ። በእንትን በተግባር አላየሁም። የድሮ የማውቀው የሁለት term ነው የማውቀው።
አዎ
አሁን ግን ያ ነገር የ IOC ወደ አራት ከፍ ብሏል። ሌላው no ወደ ሶስት ነው የተባለው።
ወደ 3
ሶስት ከፍ ስላለ ወደ ሶስት ነው የተባለው። እንደውም ወደ አራት ከፍ ልል ነበረ፣ ጉባኤተኛ ነው የመለሰው የሚባልና እንደዚሁም ደግሞ ለሀገር ማነው ስለ ሀገር አቀፍ ማነው ዓለም አቀፍ ፌዴሬሽኖች አሉ አይደለ? አሁን ወቅት ማለት ነው የኦሎምፒክ ኮሚቴዎች ለእነሱም ሶስት ጊዜ ተፈቅዷል የሚል በወሬ ደረጃ ሰምቻለሁ። እሱ እንግዲህ በኋላ የሚታይ ይሆናል እና
በኋላ የሚጠራ ይሆናል ነው። ግን ደግሞ ይኸውልሽ በዚህ ውይይታችን ላይ ከባህልና እሺ እሺ
በኋላ የሚጠራ ይሆናል እና ሁሉ ልጨርስልህ። ሁሉ ጊዜም ደግሞ ኦሎምፒክ ምርጫ የሚደረገው እንግዲህ እንትኑ ምን ያክል እንዳሸጋሸገ አላውቅም። ይሄ ኮቪዱ ማለት ነው። ኦሎምፒክ ምርጫ የሚደረገው ሁሌም የምታውቁት ሁላችንም እንደምናውቀው ለምሳሌ አሁን ፌዴሬሽኖች ከኦሎምፒክ በኋላ ምርጫቸውን ያደርጋል። ጠቅላላ ከዓለም ዋንጫ በኋላ በየአመቱ anyway በየአመቱ እንትን ያደርጋሉ። ጠቅላላ ጉባኤ እናደርገ የለ፣ ከዛ ደግሞ በኦሎምፒክ ማግስት ደግሞ ጠቅላላ ጉባኤ እናደርጋለን፣ ምርጫ እናደርጋለን። ከዛ ከአዲስ ተመራጭ ፌዴሬሽኖች ወደ ኦሎምፒክ ኮሚቴ ደግሞ ምርጫ ይደረጋል ማለት ነው። እኔ እስካሁን ሲደረግ የነበረው፣ እስከ አዳማ ሲደረግ የነበረው ያንን ነው የማውቀው ማለት ነው።
የእስከ ዛሬው የሂደት ልምድሽ ይሄ ነው።
እስከ አዳማ የነበረው እንደሱ ነው ሲደረግ የነበረው። እንግዲህ የዛሬ 3 ዓመት ከኦሎምፒክ በፊት ሆነ። አሁን ደግሞ ዘንድሮም የሶስት የእንትን በፊት ሆነ። So አሁን ምንድን ነው እየተባለ ያለው? ከ IOC ለአኖክ ለዓለም አቀፍ ኦሎምፒክ ኮሚቴዎችን 3 ዓመት ከፍ ብሏል የሚባል በወሬ ደረጃ ሰምቻለሁ። እና የጊዜ አዎ አቤት አቤት።
ስለዚህ እሱን ማየትና አቋም መያዝ ይቻላል። እሱን ማየትና በእርግጥ እንደተባለው ነው ወይስ አይደለም የሚለውን ማጥራት ይፈልጋል።
ማጥራት ይቻላል። እሱ ማጥራት ይቻላል። አዎ።
እሺ፣ ሌላው ግን ደሬ ምናልባት አንድ ነገር ከ3 ዓመት በፊት ልክ
አዎ ልክ ነው። በጣም ነው ቅሬታ ያሳደረብኝ። በጣም በጣም አቤ፣ ለምን መሰለህ፣ ትዝ ካላችሁ ምናልባት የእውቅና ተሰጥቶኝ እንደ ዛሬ እንደ ነገ ነበር ያ ነገር የተደረገው።
አዎ፣ ለአንቺ የእውቅና ፕሮግራም ተዘጋጅቶ እንደውም ያኔ ባል የነበረው ምንድን ነው፣ እሷ የእውቅና ፕሮግራም ላይ ሆና ሐዋሳ ምርጫ ለማድረግ የታሰበው እንዳትገኝ ሁሉ በማሰብ ነው ሁሉ ተብሎ ቅሬታ ሲቀርብ ነበር።
አዎ እና አይደለም፣ አይደለም። አሁን እኮ እኛ እኮ ኦሎምፒክ ኮሚቴ እኮ ሐዋሳ ማነው እሱ ብዙ ነገር እኮ ነበረ እኮ፣ ባህር ዳር ነገር ባህር ዳር ነበረ፣ ሐዋሳም ነበረ። እዚህ ኦሎምፒክ ኮሚቴ ግቢ ገብቶ ነው እንትን ያደረጉትና anyway እዛ ጋር እኮ ተነጋግረን እንደ ደግሞ እኔ አንዱ ያንዴ የተበሳጨሁት ሐዋሳ ላይ ጠቅላላ ጉባኤ ኦሎምፒክ ኮሚቴ፣ የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ነበርና ከእንትን አሁን አንነካካ፣ ይሄን ነገር አሁን አንነካካ፣ ኦሎምፒክ እንዳይረባብሽብን ወደ ከኦሎምፒክ በኋላ ኮቪድ እንትን አድርጓልና ይሄን ነገር ጊዜው ስላዛባ አሁን ነው መሆን ያለበት ተባለ ሐዋሳ ላይ። አይ አሁን አናርገው ተመልሰን እናርግ ተባለ። ከዛ አሁኑኑ ማስተካከያ እናደርጋለን ተባለና ተደረገ ማለት ነው ያኛው። እና በወቅቱ በጣም በጣም ነበር ከፍቶኝ የነበረው፣ በጣም በጣም። ምክንያቱም ለምን መሰለህ አቤ፣ እኔ እዛ ጋር ማንንም ለመግፋትም አይደለም፣ ማንንም ለመቃወም አይደለም። ማንም ሰው እንደ ዜጋ፣ ማንም ሰው ዜጋ ነው። ማንም ሰው ዜጋ ነው። ማንም ሰው በጉልበቱ፣ በእውቀቱ፣ በገንዘቡ፣ በጊዜው ስፖርት መደገፍ ይችላል። ማንም ማለት ነው። እኔ አንድና አንድ እውነታዋ ብቻ ህጓ ሲከበር እውነቱ እንትኑ እንትን የሆነ ማነው እሱ በትክክል ይሄድ ለማለት ነው እንጂ ማንንም ለመቃወም አይደለም። ማንም ደራርቱም ዜጋ ነች፣ አበበም ዜጋ ነው። በቃ በዚህ አምናለሁ እኔ።
እኩያ መብት አለን ነው።
እና ያንንም ንቄም አይደለም፣ ገፍቼም አይደለም። በትክክል እንትኖች አሰራሮች በትክክል ይሄዱ ከሚል ተነስቼ ነው ማለት ነው።
እሺ ገብቶኛል። ግን ሌሎች ነገሮች ለምሳሌ በዚህ ውይይታችን ላይ ከባህልና ስፖርት ሚኒስቴር የስፖርቱን ዘርፍ እንዲመሩ የተሰየሙት አምባሳደር
አምባሳደር መስፍን።
መስፍን ቸርነትንም ፕሮግራማችን አስገብቶ ነበር። ስለተደረጉት የህግ ማሻሻያዎች በኦሎምፒክ ኮሚቴ እንደማያውቁ፣ ምርጫው ላይ ሁሉም ምርጫ ላይ በታዛቢነትና የመክፈቻ መልእክት እንዲያስተላልፉ የሚጋበዙት እድል እንዳልተሰጠ ለሚኒስቴር መስሪያ ቤቱ አንስተዋል። እነሱ ብቻ ሳይሆኑ እንደናንተ ሁሉ ደግሞ እኩያ የኢትዮጵያ ኦሎምፒክ ኮሚቴ አባል የሆኑት እንደ ኢትዮጵያ እግር ኳስ ፌዴሬሽን ያሉት፣ እንደዚህ እንደ ቴኒስ ፌዴሬሽን ያሉት ደግሞ አልተጋበዝንም ብለው ነግረውናል። ለኛ ይሄንን ፍትሐዊና ልክ ነው ብላ ደራርቱ ትቀበላለች?
አትቀበልም። ምክንያቱም ፌዴሬሽኖች ፌዴሬሽኖች ናቸው። ሀገር አቀፍ ፌዴሬሽኖች በጠቅላላ ለኢትዮጵያ ኦሎምፒክ ኮሚቴ የባለድርሻ አካላት ለሆኑት የህግ ማሻሻያ የሚሆን የጠቅላላ ጉባኤ ላይ መገኘት መብት አላቸው። መገኘት አለባቸው፣ እንትን አለባቸው ማለት ነው። ፌዴሬሽኖች ሁሉ ፌዴሬሽኖች ብቻ ለኢትዮጵያ ኦሎምፒክ ኮሚቴ አባል የሚሆኑ አካላት መገኘትም አለባቸው፣ ጥሪ መድረስ አለበት። ምክንያቱም የኢትዮጵያ አትሌቲክስ ፌዴሬሽን እና ከኢትዮጵያ እግር ኳስ ፌዴሬሽን የሚለየው ነገር የለም። ከኢትዮጵያ እግር ኳስ ፌዴሬሽን እና ከቴኒስ ፌዴሬሽን፣ ከቦክስ ፌዴሬሽን የሚለየው ነገር የለም። ፌዴሬሽኖች እኩል ናቸው። በውጤት ደረጃ ሊለያዩ ይችላሉ። ስለዚህ ይሄ እኩል treat መደረግ አለበት። ይሄ ነው የመንግስት የእነ አምባሳደር መስፍን ይሄንን አሁን እንደ መንግስት እንግዲህ መቼም እንደኛ ተጫዋጭሆ ምናምን ምናምን ሳይሆን አሰራር አለ። የመንግስት ግንኙነቶች አሉ። እንግዲህ የተቋማትና የስራ ግንኙነቶች አሉ።
የስራ ግንኙነቶች አሉ።
በስራ ግንኙነቶች መስመር ተጠብቆ ማስኬድ ይቻላል። ስለዚህ እነሱም ልክ እናንተም እንዳልከው የኢትዮጵያ ኦሎምፒክ ኮሚቴ የሚተዳደርበት በሁለት ነው። አንዱ በ IOC ህግ ነው። ሁለቱ ደግሞ በሀገራችን በስፖርት ፖሊሲ ነው የሚተዳደረው። ስለዚህ ያንንም እንትን ለማደን አስታርቆ ለመሄድ እንትን አላቸው፣ እነሱም role አላቸው። ሁለቱንም አስታርቆ ለመሄድ እነሱም መገኘት ካለባቸው መገኘት፣ መምከር ካለባቸው መምከር፣ ማስተካከል ካለባቸው ማስተካከል፣ ህግ ማሻሻያ ደግሞ በሀገር ደረጃ ከተደረገ ያን ህግ ማሻሻያ አድርጎ አንድ ላይ እንግዲህ ያው ተቋሙን እንደ ተቋም እንትን ማለት ነው። እንግዲህ እነሱም እንግዲህ እንዴት እንደሆነ አላውቅም። እኔ የአምባሳደር መስፍን የሰጠውን ስላልሰማሁኝ እኔ እንትን አላልኩም። አብዬ እሱን እንደዚህ ልል አልችልም ምን እንዳሉ እሳቸው።
እሺ ደሬ፣ ሌላ ግን አንድ ማነሳልሽ ነገር ምንድን ነው መሰለሽ፣ አሁን የዛሬ 3 ዓመት የተፈጠረውን ነገር ቅድም እንዳልሽው በቦታው የተገኘንም ሰዎች አይተናል። እስከ ፌዴራል ፖሊስ መጥቶ ወደ ጣቢያ እስከ መሄድ ድረስ የነበረውን በመኪና ተከትለናችሁ እስከ መጨረሻ አብረን ነበር። አሁን
አሁን አድርሰን ነው የተመለስነው። አድርሰን ነው የተመለስነው።
ግን ምንድን ነው መሰለሽ፣ ብዙ ጊዜ ስራ ሲሰራ ችግሮች ሊያጋጥሙ ይችላሉ፣ ክፍተቶች ይኖራሉ፣ አለመግባባቶች ይኖራሉ። አሁን ያንን ሰላማዊ ሰልፍም የነበረበት፣ ያንቺም መከፋት በጉልህ የታየበት፣ የእውነት ለመናገር የበጣም ብዙ ኢትዮጵያኖችን ስሜት የጎዳ ነበር ያንቺ እንደዛ ሆኖ መታየት፣ ለአንቺ በማዘን ለአንቺ በመቆርቆር ማለት ነው። በወቅቱ ፕሮግራሞችን ስንሰራ ሲተላለፍ የነበረው የአድማጮቻችንንም መልእክት ስለማስታውስ ነው ያንንም ማነሳለሽ። አሁን ብዙ ጊዜ እንዳለመታደል ሆኖ አለመግባባታችሁን እንጂ ችግሩን እንዴት እንደፈታችሁት አናቅም። አሁን ስትለያዩ ሰልፉም መጣ፣ ያንቺም እንደዛ መሆን መጣ።
የፖሊሱም ጉዳይ ሁሉም ነገር ተሰማ። እኛም ያንን ነገር ከዛ በሂደት ግን ችግሩ እንዴት ተፈታ? ማን ነበር ልክ? ማን ይቅርታ ጠየቀ? እስኪ እሱን ንገሪኝ ደራርቱ።
እንደ አንተም እንዳልከው ያ ነገር የአዋሳ normally የእኔና የዶክተር አሸብር ጭቅጭቅ እኔ ለእውነት ከሆነ የልቤን ብነግርህ ከዶክተር አሸብር ጋር ምንም ችግር የለብኝም። በግሌ ሁሌም በእንትኑ ላይ በስራ ላይ ግን ጭቅጭቅ ነበር። ሁሌም በልዩነት ነው የምወጣው እኔ ሁሌም ማለት ነው።
እሺ።
እና በነበሩት እንትኖች ለምሳሌ አሁን በእንትን ላይ ባህር ዳር በደብረ ብርሃን ላይ የነበረው ጠቅላላ ጉባኤ ካስታወስክ፣ ቢሾፍቱ የነበረው ጠቅላላ ጉባኤ ካስታወስክ፣ አምባሳደር ሆቴል የነበረ ጠቅላላ ጉባኤ ካስታወስክ ሁሉን በልዩነት ነው የወጣ ነው ማለት ነው። Even ጠቅላላ ጉባኤ ሶስቱ እንትን ያሉ ምንም እንትን ላይ ሳይደርስ ነው የወጣው ማለት ነው። ይሄ ሁሉ በአሰራር ይሄ አሰራር እንደዚህ ይስተካከል፣ ይሄ እንደዚህ እናስተካከል በምሎ ነው ማለት ነው። ስለዚህ ያኔም እንደዚህ ስንል እንደነገርኩ ከኦሎምፒክ ማግስት እናድርግ ብለን ስለተነጋገርን ያኔ ስላደረጉ ከአሰራር ውጪ ነው ወደዛ ወደ እንትን ብንሄድ ያግባባናል በሚል ነው እንትን ያልነው። ወደዚህ ስንመለስ ደግሞ ቶኪዮ ተሄደ። እስከ ቶኪዮ ድረስ በጣም ችግር ነበረ። ከቶኪዮ ማግስት ችግር ነበረ። ቶኪዮ የውጤት መጥፋት ችግር ነበረ። ለማንኛውም በጣም በጣም ችግሩ ብዙ ነበረ። እኔ ለእውነት በግሌ ከሆነ የቶኪዮ ውጤት መጥፋት እኔ እግዚአብሔር ምስክሬ ነው። በጣም ነበር ሁሌም ሲሰማኝ ነው ኑሮ። እኔ አሁን በግሌ አትላንታ ላይ በጣም ተዘጋጅቼ ነበር እና ለአትላንታ ኦሎምፒክ ከባርሴሎና 4 ዓመት አራተኛ ዓመት አራተኛ ነበር የወጣሁት።
በኋላ ማለት ነው።
በጣም ተዘጋጅቼ በጣም ታምሜ አራተኛ ስለወጣ በጣም ቆጨኝ ነበር። ምን እንደመለሰልኝ ታውቃለህ? እሱን ነገር ሲድኒ ማሸነፌ በተወሰነ መልኩ ያንን ብስጭቴን ማነው ንዴቴን አዎ እንትን አደረግልኝ ማለት ነው፣ ቀረፈልኝ ማለት ነው።
እሺ። ካሰሽ። እሺ።
አላቅም አሁን የቶኪዮ እስካሁን ውስጥ ያለ ምናልባት እግዚአብሔር ረድቶን ፓሪስ ላይ የተሻለ ውጤት ካገኘ ትንሽ እንትን ይሆናል። ምክንያቱም በግሌ እኔ ኢትዮጵያን ሕዝብ ኢትዮጵያን ኦሎምፒክ ኢትዮጵያን አትሌቶች የጎዳው መስሎ ስለተሰማኝ ሁሌ ሁሌ በቃ ህሊናዬን ወቅሰዋለሁ ማለት ነው።
እሺ።
እና ወደዚህ ስንመለስ ወደ ሂርጶ ስንመለስ የክቡር ሚኒስትሩ ሲመጡ አቶ ቀጀላ መርዳሳ ሲመጡ ይሄ ችግር መፈታት ለአንድና ለመጨረሻ ጊዜ መፈታት አለበት። ስለዚህ በሰላም ስፖርት ሰላም ነው እና እናንተ ሰውን ታስታርቃላችሁ፣ ውጭ ሰውን ታስታርቃላችሁ፣ እዚህ ምንድን ነው የሚያጣላችሁ? ሁሉ ነገር በአሰራር ይመለሳል። ስለዚህ አንድ ላይ ስሩ ብለውን እንትን ሆቴል እንትን አደረጉ። ማነው እሱ ይመስለኛል እንትን ሆቴል ማነው እሱ ሀያት ሬጀንሲ እዛ ተሰበሰብን።
እሺ።
ሁላችንም ሁለታችንም እኔም ዶክተር አሸብርም እኛ ስራ አስፈጻሚ ባለበት የኦሎምፒክ ስራ አስፈጻሚ ባለበት ሚኒስትር መስሪያ ቤት ባለበት እዛ ጋር ተነጋገርን እና እንደውም አንዳንድ እንግዲህ ያው አለ አይደለም ያው መቼም ታውቃለህ ያው ሁለት ሁለት ለኛ ሰዎች ተገናኙ መሰለኝ። እዛም ትንሽ ተነጋገርን። ለማንኛውም anyway
እሺ።
በዛው እንትን አለና ይሄ ችግር ይፈታ ተባለ። እኛ ያወጣነው ገንዘብ ነበረ፣ እሱ ገንዘብ ብትሰጣቸው ተባለ። በዛው እንትን እያልን መጣን። ወደ ችግሩ ወደ መፍታት መጣን።
እሺ።
ወደዚህ ስንመጣ ገንዘብን መከፈል ስላለበት አብሮ መስራት ደግሞ መምጣት ስላለበት ከኦሎምፒክ ኮሚቴ እንነጋገር የሚል እንትን መጣ፣ በስልክ ማለት ነው።
እሺ። ጥሪ መጣ።
መልዕክት ደረሰኝ፣ መልዕክት ደረሰኝ በግል ማለት ነው።
እሺ።
በስልክ መልዕክት ደረሰኝ።
እሺ።
ከስራ እንትን ላይ እንግዲህ ስራ አስፈጻሚ አጀንዳዎች አሉ አይደለም? እኛ ስራ አስፈጻሚ እሱ ላይ አጀንዳዎች አሉ እና ከአጀንዳ በኋላ ደግሞ ልዩ ልዩ ጉዳዮች አሉ።
አዎ።
አጀንዳችን ከጨረስን በኋላ አላቅም እንግዲህ አላስታውሰው መቼ መቼ ቀን እንደሆነ ከኦሎምፒክ ኮሚቴ እዚህ ስልክ ተደውሎልኝ እንደዚህ እንነጋገር ተነጋግተን እንነጋገር ተብሏል። ስለ ገንዘቡም እናውራ ተብሏል። ምን ይሻላል አልኳቸው። ሂጂና ተነጋገሪ ምሩሽ ስሚ ተባልኩ።
እሺ።
ሄድኩ ማለት ነው።
እሺ።
አሁን እቺን በደንብ መጥራት ስላለባት በግሏ ምለው ጉዳይ እዚህ ጋር እቺን አሁን በቀደም እንነጋገር ያልኩ ለዚህ እቺን ነው መናገር የፈለኩት እና ሂጂና ስሚ ተባልኩ።
አዎ አዎ። እሺ። እሺ።
ሄድኩ፣ ሰማኋቸው። ትክክል ነው፣ ገንዘብ አውጥታችኋል፣ ያኔ የተወሰነ ይሰጥተናል። አሁን ደግሞ ይሄንን ለመስጠት እንግዲህ እንሞክራለን፣ እየሞከርን ነው፣ እንደ ተቋም እየተነጋገርን ነው አሉ። እሺ አልኳቸው። ስለዚህ መቼ እንገናኝ? ቀጠሮ ተያዘና የዛሬ ዓመት ከዛሬ ዓመት ትንሽ ቀደም ብሎ ሀይሌ ግራንድ ሆቴል ቀጠሮ ተያዘ። ይሄንኑ በቃ እንነጋገር ተብሏል ብዬ ስራ አስፈጻሚ አሁንም ነግሬ ሀይሌ ግራንድ ሆቴል የኛ ስራ አስፈጻሚ ሄደ፣ የነሱ ስራ አስፈጻሚ ኮሚቴ መጣ ማለት ነው።
እሺ።
መጡና ከከፈሉ እንትን የከፈሉ ገንዘብ ነበረ። ከዛ ፊት የተወሰነ ገንዘብ ተሰጥቶ ነበረ። አሁን ያንን ቼክ ደብዳቤ ቼክ አይደለም ደብዳቤ ነው። ያንን ደብዳቤ ሰጡን ማለት ነው። ሀይሌ ግራንድ ሆቴል ሰጥተውን ከዛ ወደ አትሌቶቹ ጋር ሄደን አትሌቶቹ ጋር እራት በልተን ተነጋግረን ልዩነታችንን እናጥብ፣ አብረን እንስራ፣ አትሌቱን እንደግፍ፣ እንደጋገፍ።
እሺ።
አሁን ደግሞ ይሄኛው ደግሞ ይሄ ቡዳፔስት ደግሞ ለፓሪስ መንደርደሪያ ይሆነናል። እኛም እንሸኛቸዋለን፣ እንቀበላቸዋለን። አንዳንድ ነገሮች ደግሞ እዛ ጋር የሚታዩ ጉድለቶች ካሉ ደግሞ የተወሰነ ሰው አንድ ሰው ሆን ሁለት ሰው ከእናንተ ጋር እንልካለን ተባለ። በዛው ተግባብተን አቶ ብልኝ ከኛ ጋር ሄደ። ያን ገንዘብ ደብዳቤ ሰጡን፣ ገንዘቡ ገባልን ማለት ነው።
እሺ።
ስለዚህ አሁን እንግዲህ እኔ እንደ ተቋም ከኢትዮጵያ ኦሎምፒክ ኮሚቴ ጋራ በግሌ ተነጋግሬ የተወሰነ ውሳኔ የወሰንኩት እና ወደዚህ ስራ አስፈጻሚ ያመጣሁት የለኝም ወደኛ ማለት ነው። እንደነገርኩ በስልክ እንኳን ስነገረኝ እንነጋገር እንደዚህ ስለዚህ ስለ ገንዘቡም ስለ አብሮ መስራቱም ስባል ነገርኳቸው። ሂጂና ስሚ ያሉ ሄድኩ፣ ሰማሁ። Okay ቀጠሮ ይዝላቸዋል አልኳቸው። መጥቼ ነገርኩኝ። ቀጠሮ ተያዘ። ኃይሌ ግራንድ ሆቴል ተነጋገርን፣ እራት በላን። ከሻኝ መጥቶ ቡዳፔስት ሸኙን። ስንመለስ ተቀብሎ ሸለሙን ማለት ነው። የዛሬ ዓመት ገደማ በደብዳቤ ሙያተኛ ላኩልን ተባለ። ሙያተኛ ላኩልን ሲባል ሙያተኞች ሁለት ሙያተኛ ወደ ቡዳፔስት ዋና ቴክኒክና ምክትል አቶ አሰፋ ዋና ቴክኒክ አስፋው ምናልባት እንግዲህ ሶስት ቴክኒክ ነው በአጋጣሚ ሄደው እሱም የቴክኒክ ሁለተኛውን ሶስተኛ ሄደ። ሳሚ ነው ያለው። ወደ ጽህፈት ቤት ስመጣ ጽህፈት ቤቱ ሲነግረኝ ባለሙያ ላኩ ተብለናል። ለዚህ ብሔራዊ ቴክኒክ ኮሚቴ ለኦሎምፒኩ ብሔራዊ ቴክኒክ ኮሚቴ ሲባል ያለው እንግዲህ አስፋና አሴ እዚህ ነው ያሉት። ሳሚ ላክ አልኩትና ሳሚ ተላከ። እንግዲህ የተወሰኑ የስራ አስፈጻሚ ኮሚቴ አባላቶች ለምን ተላከ እኛ ሳናቅ ምን የሚባል ነገር አለ። እዚህ ጋር እንግዲህ አሁን ሙያተኛ ላኪ ከተባልኩ እኔ እንግዲህ አሁን ሙያተኛ መቼም እንግዲህ አንዳንድ ቦታ ጥናታዊ ጽሁፍ የሚያቀርብ አንዳንድ ወርክሾፖች ላይ አንዳንድ ጥናታዊ ጽሁፍ የሚያቀርብ ነው። እኔ ከስራ አስፈጻሚ እኔ ሙያተኛ የለኝም። መቼም ሙያተኛ ሙያተኛ ነው፣ ሁላችሁም የምታውቁት ነው።
እሺ።
እኔ ቴክኒክ ስለሆኑ ብቻ ሰዎችን ልልክ አልችልም። እኔ ይሄ ነገር ደግሞ አሁንም በወላ እውነት ከሆነ እኔ በደብዳቤ መጣ፣ በደብዳቤ ያለን ሳሚ ነው በቃ እሱ ላክ አልኩት። ልጁ ላከ ያንን።
ሳሚን ወደ ብሔራዊ ቴክኒክ ኮሚቴ ላክሽ?
አዎ ላኩት።
እሺ።
ሙያተኛም ስለሆነ ከፍተኛ ከፍተኛ ሙያተኛችን ነው በአፍሪካ ደረጃም በኢትዮጵያ ደረጃም ማለት ነው። Even በዓለም አቀፍም ማለት ነው። እና እቺ አንዳንድ ጊዜ በራሪ የምትለው ነገሮች ጥሩ አይደለችም። እኔ ደግሞ ሁሉ ጊዜ ተቋም ስራ አስፈጻሚን አሳምኜ ለተቋሚ አሳውቄ ነው። ይሄ ደግሞ ሙያተኛ የተባለው ያለን ሙያተኛ ነው። እኔም እኮ ባላዝ እኮ እዚህም ስራ አስፈጻሚ ላይ ብቀርብ እኮ መቅረብም የለበትም። ብቀርብም እኮ ያለን እሱ ነው፣ የቀረው እሱ ነው። ሌሎቹ ወደ ስራ ሄደዋል። እሱ ነው መላክ ያለበት ማለት ነው። ከስራ አስፈጻሚ መቼም ሙያተኛ አይላክም። አንድ ይሄ ነው። እንደ ተቋም ደግሞ ኢትዮጵያ ኦሎምፒክ ኮሚቴ ጋራ በጋራ ሀያት ኤጀንሲ ተገናኝተን በጋራ ስሩ ታረቁ ብሎ ሚኒስትሮቻችን መጥተው እነሱም የኢትዮጵያ ኦሎምፒክ ኮሚቴ መጥተው እኛም መጥተን ሀያት ሬጀንሲ። ሁለተኛ ደግሞ ስለ ገንዘቡም ቢሆን ሀይሌ ግራንድ ሆቴል የዛሬ ዓመት ይሄንን ነው እኔ እንትን የማውቀው በተቋም ደረጃ ማለት ነው።
ግን ደሬ አሁን ያኔ የተፈጠረው ክፍተት የመርህ ነበር አይደል?
በተረፈ እኔ
ልክ አይደለም እንደዚህ መሆኑ። ያኔ ሀያት ሪጀንሲም የተከበሩ አቶ ቀጀላ መርዳሳም ሲያነጋግሯችሁ ልክ አይደለህም የተባለው ማን ነው?
አዎ እና ስለዚህ ምንድን የተባለው? አዎ በመሪህ ላይ ተመስርታችሁ አትሌቲክስ የራሱን ስራ ይስራ፣ ኦሎምፒክ የራሱን ስራ ይስራ። ስለዚህ ሁላችሁም እንትን ስላላ የራሳችሁ እንትን ስላላችሁ የራሳችሁ ምንድን ሚና ስላላችሁ የሚናውን መደበላለቅ ነው። So የአትሌቲክስ ሚና ኦሎምፒክ አይውሰድ፣ የኦሎምፒክ ሚና አትሌቲክስ አይውሰድ በሚል እሳቸው አቀራረቡን። ወደዚህ ወደ ገንዘብም በቃ ገንዘብ አለን ደብዳቤም ጻፉልና ነው ደብዳቤ ተጻፈላቸው መሰለኝ። ገንዘባችንም የተወሰነ ገንዘብ አሁንም ቢሆን ይቀራል፣ የተወሰነ የተሰጠን። ይሄንን ነው እኔ እንትኑ የማውቀው ማለት ነው።
ግን ያኔ በምርጫው ዙሪያ ላይ የነበራችሁ ክፍተት ማን ልክ አይደለህም ተባለ?
የትኛው ምርጫ?
የኦሎምፒክ ምርጫ አይደል አንዱ ቅሬታ የነበረው?
አልተነሳም አልተነሳም አልተነሳም።
አልተነሳም እሱ?
በእንትን ዙሪያ በአሁን በዚህ በሀይሌ ግራንድም በዚህ በእንትንም በዚህ በሀያት ኤጀንሲም አልተነሳም።
ሀያት ሪጀንሲም
ከዚህ በፊት የጠፋ ነገር ጠፍቷል። ስለዚህ አሁን ክፍተት አለ። ያንን ክፍተት አጥቡ። ስለዚህ አሁን ስፖርት አካባቢ ያንን ነገር ባታንጸባርቁ ተባለ። በዛው መጣን። አሁን እንግዲህ የሚያገናኘን እኮ ከኦሎምፒክ ጋር እኮ ምናልባት በ4 ዓመት እኮ ሁለት ጊዜ ነው።
4 ዓመት አንዴ፣ ሁለት ጊዜ።
አንዱ የ All African Game ነው። ዘንድሮ እንደውም ብዙ ሚና አልነበረውም ኦሎምፒክ፣ መንግስት ነው ኃላፊነትን የወሰደው። አንዱ ኦሎምፒክ ነው። ስለዚህ ብዙም እንትን የምንጻጻፈው ደብዳቤ ብዙም አብረን የምንሰራ ነገሮች ስላሌሉ ብዙም አልተገናኘንም ማለት ነው። ለእውነት ከሆነ ማለት ነው። በዘንድሮ ዓመት እንደ ተቋም ምንም የተገናኘን ነገር የለም ማለት ነው። አሁን ነው የተገናኘነው።
አንድ ከአንቺ ያደነኩትን ነገር ልንገርሽ። እያንዳንዷን ጉዳይ በስራ አስፈጻሚ ኮሚቴ ለማስወሰን የምታደርጊውን ጥረት በጣም አድንቄያለሁ። የእውነት በጣም።
አዎ።
ይሄንን መነሻ አድርጌ ግን አንድ ጥያቄ ልጠይቅሽ። በእናንተ በኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ ውስጥ ሰላም አለ?
እንግዲህ አቤ ስራ ስትሰራ እኔ አሁን ከዚህ ሲወጣ እኔ ቅድም ስለ ዶክተር አሸብር ነግሬሃለሁ። እኔ የትም ቦታ ስንገናኝ ከዶክተር አሸብር ጋር ስብሰባ ላይ ስንነጋገር ኃይለ ቃል ስንነጋገር ውጭ ግን አንድም ቀን even በከፋ ፊት ተያይተን አናውቅም። ውጪ ማለት ነው። እዚህ እንግዲህ አሁን እዚህ ጭቅጭቆች ይኖራሉ፣ ንትርኮች ይኖራሉ። አቤ እኔ በግልጽ ለስራ አስፈጻሚ መሆን አለበትን ለስራ የእውቀቴን ያክል የአቅሜን ያክል ይሄ ቦር ይሄ ቦር እንከራከራለን። በክርክር ላይ እንግዲህ አንዱ ሊከፋ ይችላል፣ አንዱ ሊደሰት ይችላል። ስለዚህ እኔ አሁን ያን ያክል እንትን አለ ብዬ አልገምትም። እኔ በተወሰነ መልኩ ክፍተቶች አሉ። ክፍተቶች ደግሞ አንዱ ክፍተት የመጣ አንዱ በግሏ ኦሎምፒክ ኮሚቴ ጋር ታረቀች። ሁለት ደግሞ አንዳንድ እንግዲህ አሁን አንድ ቅድም ያነሳሳው ነገሮች አንዳንድ ነገሮች አሉ። ሶስተኛ ደግሞ በዚህ በእንትን የነበረው ባነው እሱ ቡዳፔስት የነበረው ውድድር ላይ በጥላሁን ኃይሌ የተነሳ እዛ ጋር አንዳንድ ጊዜ እኮ አሁን ይኸውልህ አሁን የውጤቶች ሲመጡ አሁን ደራርቱ በጣም ከፍ ብላ ትደነቃለች። ውጤቶች እንትን ሲሉም በጣም እንትን ዝቅ ብላ ትታያለች። ገባህ አይደለም? ግን አይደለም፣ ይሄ ሁሉ ስራ የሁሉ የጋራ ነው። ሁሉም አትሌቱን በለው፣ ስራ አስፈጻሚ በለው፣ አሰልጣኝ በለው፣ ቴክኒክ ሁሉም የሁሉም ድርሻ ነው። እና ያኔ ውሳኔ ስንወስን የጥላሁን ጉዳይ በጋራ ስንወስን እችንም ልክ እንደ ኦሬገኑ ሁሉ እችንም ቃል በቃል ብናገር ጥሩ ነው።
እሺ እሺ
ምክንያቱም ጥላሁንም ለእኔ ባይነግረኝ ለሚቀርቡት ጓደኞቹ ያው የትላልቅ ሰዎች ለምን እንዲህ ያረጋችሁኝ? እኔ መጀመሪያ አላገኘኝም፣ በኋላ ነው ያገኘኝ። ለምን እንደዚህ ያረጋችሁኝ ስል ምን እናርግ፣ አንገታችን ላይ ቆማ ልክ አሁን ወደ ብሬ እንመለሳለን። በቀደም አንገቴ
አንገቴ ይቆረጣል እንጂ ሱቱሜ አትገባም ብላለች ደራርቱ አለ።
ላይ ይቆረጣል እንደተባለ ማለት ነው። አንገታችን ላይ ቆማ ነው ያስወሰነችን አሉት ልጁ።
እሺ
ልጁ በጣም ተከፋና እውነቱን ነው ደግሞ ልጁ በጣም እንትን አለ። ያ እንግዲህ የነበረውን ነገር ሂደት ታውቃለህ። እኔ እንደውም እኔ እንትን ካለ የልጅ ሄጄ አቅፌ ስሜ ወደ ቤት ወደዚህ ልመጣ ነበር። እንትን ካለ ማነው የስህተት ካለ ሀገር ቤት እንነጋገራለን። ግን ደግሞ ይሄ የጋራ ውሳኔ ነው። ደራርቱ ማንም አንገት ላይ አትቆምም። በሰላም በሰላም ያግባ ብዬ አቅፌ ላኩት ማለት ነው። እኔ እኮ እንደ እናት ነው የማይሽ። እኔ እንደዚህ ስሰማ እንደዚህ አንቺ እንደዚህ ያረግሽኝ መስሎኛል። ግድ የለም እሱን እንነጋገራለን ምናምን ብዬ ልጁ ሸኘሁት ማለት ነው።
እሺ
እና ከፋኝ። ሌላ እውነት ከሆነ ያኔ እንዴት አንተ አንዴ አሁን አንድ ላይ እየተወያየን እኔ ደራርቱን እንደዚህ አላወያየሁም ብትል ይከፋኛል። እኔም ደግሞ እንደዚህ አላልኩም ብል ይከፋሃል። ገባህ አይደለም? መቼም ይሄ አየር ላይ ስለመሆን ማንም መዋሸት አይችልም፣ እንግዲህ አይከዳም።
ማንም ማንንም አይክድም። አሁን
ያ ነገር አንተ አንድ ላይ ወስደህ ወጥተህ አንገታችን ላይ ቆማ ነው ያስወሰደች ማለት ከባድ ነው። ጥሩ አይደለም። ይሄ ለእውነት ከሆነም አሰራርም አይደለም። እንደ ብልም እኮ ማለት እኮ ነው የጋራ አድርገህ ነው እንጂ መውሰድ ያለብህ ወይ ደግሞ ያንተን ሀሳብ በልዩነት ነው እንጂ ማስቀመጥ ያለብህ። እንደዚህ ልትል አትችልም። አሰራር አይደለም ይሄ። እና ያ ስለከፋኝ እኔ ከአንዳንድ ከምወዳቸው ጓደኞቼ ጋራ አለ አይደለ እኔ ዝም ነው የምለው። ያው አለ አይደል አሁን ለምሳሌ ደራርቱ ሁሉ ጊዜ እንደምትስቅ ነው የሚያውቀው ሰው። ያው ከተቆጣም ተቆጣው ነው፣ ከሳቁም ሳኩ ነው፣ ካለቀስኩም አለቀስኩ ነው። እና ለእውነት ከሆነ እኔ ከፋኝ። ታውቃለህ ምን ነው ታውቃለህ?
እሺ
ይኸውልህ አንድ ጓደኛዬ እንትን የጉራጌ ቀሚስ ይዞልኝ መጥቶ ነበር እዛ ቡዳፔስት።
እሺ እሺ
በጥላሁን የተነሳ ጥላሁን ስላለቀሰ እዛ ቀሚሴን ሳለብስ መጣሁኝ። አሁን ያንን ቀሚስ እዛ በዓል ላይ ብለህ አሁን በዚህ ማካካሻ ልታደርግ ነው እንደ ይባላለሁ ብዬ እውነቴን እኮ ነው የምልህ። እኔ ብሬ ነው የምነግርህ። ሳለብስ መጣ ማለት ነው። እና ያኔ እንደዛ ስላሉ ከኛ መሀል ከስራ አስፈጻሚ መሀል እንደዛ ስላሉ በጣም ከፋኝ። እኔ ለምን እንደዚህ ይባላል? ስራ የጋራ አድርገህ ወጥተህ የልዩነት የማየት አባት ነው ለምን እንደዚህ ይባላል ብዬ እኔ ከፋኝ። በዚሁ ከተወሰኑ ሰዎች ጋራ ለእውነት ከሆነ አሁንም እኔ አሁን ተከፋኝ ነው ያለሁት ይሄ ነው ያለውና የተወሰኑ ስራ አስፈጻሚ ኮሚቴ ሲል አንድ ሆነን እንድንሰራ እንድንተጋገዝ የሁሉንም ነገር አብረን እንድንወስን ጥረት የሚያደርጉ ሰዎች አሉ የሉ ብዬ አይደለም። ይሄ ምናልባት እኮ ይሄ ቅሬታ አንድ ሰው ጋር አንድ ሰው ሊሆን ይችላል፣ ሁለት ሶስት ሰው ሊሆን ይችላል። ስለዚህ እኔ ጠቅላላ አድርጌ ስራ አስፈጻሚ እንትን አለው ክፍተት አለው ብዬ ልል አልችልም። እና የከፋኝ part አለ፣ የከፋኝ ግለሰቦች ጋር ስላለ ለዛ ነው። እና ክፍተት ትክክል ነው አለ። ወደ ኦሎምፒክ ደግሞ ስመጣ እኔ ኦሎምፒክ እኮ በግሌ እኮ እኔ ማንም መብቴ እኮ ነው፣ መብት አለኝ እኮ፣ እኔ ግለሰብ ነኝ እኮ። የተቋሙ ትክክል ነው። የተቋምን እኔ ስለ ተቋም ጉዳይ የተቋሙ እንትን አሳልፋ ሰጥታለች፣ እኛ ሳናቅ ተወያይታለች፣ እኛ ስናቅ ወስና እንደዚህ አድርጋለች የሚባል ነገር ካለ ለመመለስ ዝግጁ ነኝ። እኔ ደግሞ በግሌ ያለኝን ግንኙነት ከሆነ ስለ ግሌ ማንም አይጠይቀኝም። ይሄን ነው ልል የምችለው ባቤ።
ግን አሁንም አንድ ደግሞ እስኪ ትንሽ ከዚህ ወጣ እንድንል፣ ትላንትና የስካይ ላይት ሆቴል ላይ ገቢ ለማሰባሰብም የመጀመሪያውንም የሽኝት ፕሮግራም ለማከናወንም በቀጥታ በቴሌቪዥን የሚተላለፍ ፕሮግራም ነበረ እና አሁን የተመረጡ አትሌቶች አሉ፣ ታላላቅ አትሌቶች አሉ፣ ጥሪ የተደረገላቸው እንግዶችም አሉ፣ የስራ ኃላፊዎች የመንግስትም። አንድ ነገር እናውቃለን መቼም አሁን በተደረገው የኦሎምፒክ ኮሚቴ ምርጫ ኃይሌ ገብረስላሴ ልክ አይደለም ብሎ ያንጸባረቀው አቋም አለ። እነ ዶክተር ደግሞ ልክ ነው ብለው የራሳቸውን ሀሳብ ያስረዳሉ። በሀሳብ መለያየት መብትም ነው፣ በእኔ እምነት ጥሩም ነው። ሁሉም የራሱን ሀሳብ መያዝ መብቱ ስለሆነ። ዛሬ ጠዋት ኃይሌ ጋር ስልክ ደውዬ ትላንት ምነው አላየሁህ አልኩት፣ በቴሌቪዥን ስከታተል ስለነበረ እንዳልተጠራ ነገረኝ። የሀሳብ ልዩነት ስላለ ኃይሌን የሚያህል ጀግና ጉዳዩ ኦሎምፒክ ሆኖ እንዲገኝ አለመጠራቱ ቅር አይላችሁም?
በጣም ቅር ይለናል። በጣም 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 ነው ቅር የሚለን በጣም። ምክንያቱም ሁሉም እኮ አንደኛ አንተም እንዳልኩ አሁን የሀሳብ ልዩነት መብት ነው፣ የሁሉም መብት ነው። ገብቶሃል? ኃይሌም ለምንድን ነው እንደ አሁን ይሄ አሁን የሚደረገው? ዶክተርም ትክክለኛ አድርጌ ያለው ሁለቱም በየፊና ልክ ናቸው። ወደ ውይይት ሲመጣ ደግሞ ወደ ውይይት ጠረጴዛ ሲመጣ ደግሞ ወይ ልክ የሆነው ያሸንፋል ወይ ልክ አይደለም ያለው ያሸንፋል። ግን አሁን ደግሞ ኃይሌ እንደ ጀግና እኔ በግሌ ብጠራ ደስ ይለኛል። ብገኝና አይዟችሁ እንትኑ ይሄ ማነው እሱ ይቅናችሁ ብል በጣም ደስ ይለኛል። ግን ደግሞ እኔ አሁን ይሄ እንትኑ ራሱ አሁን ለምሳሌ እኮ ከቶኪዮ እኮ መማር ነበረብን እኮ አቤ እኮ። ለምሳሌ ቶኪዮ አሁን ያኔ በማወቅም ባለማወቅ ትክክል አይደለም ብለን እንትን አለ አይደለም፣ እንትን አለ አይደለ፣ ውዝግብ አነሳ አይደለም፣ ውዝግቡ ጎድቶናል፣ በቃ ጎዳን አይደለ። አሁን ይሄ እንትን ውድድር እንትን ተደረገ፣ ማነው ምርጫ ተደረገ። ይሄ ምርጫ okay ትክክል አይደለም በእንትን እያዝና በነጥብ እያዝና ልክ ከኦሎምፒክ ማግስት ስንመጣ እኮ መነሳት እኮ ይችል ነበር እኮ። ምንም እኮ ችግር ኦሎምፒክ ስላደረግን አይጸድቅም፣ ኦሎምፒክ ስላልተደረገ አይቀርም። ስለዚህ እንደኔ ይሄ ጉዳይ ከኦሎምፒክ ማግስት ብነሳ ደስ ይለኛል። ምክንያቱም አሁን የምናደርገው ነገር የለማ። ምክንያቱም አሁን እዚህ ጋር ይሄ ምርጫ ልክ ቢሆንም ልክ ባይሆንም
ግን አሁን ምንድነው መሰለሽ ጊዜ የማይሰጠው ተብሎ የሚጠቀሰው ነገር እኔ የማምንበት ኦሊምፒኩ ተደርጎ እስኪያልቅ ድረስ እኮ process ኦች አልቆሙ። ለምሳሌ የኢትዮጵያ ኦሎምፒክ ኮሚቴ ውጤቱን የምርጫ ውጤቱን ለ IOC የሚልክና የሚያጸድቅ ከሆነ ከኦሎምፒክ መልስ መነጋገሩ ትርጉም የለውም ብለው ቢያስቡና ኃይሌ ልክ ናቸው።
እና
ወይም ባለበት ቆሞ ቢሆን ኖሮ አንድ ነገር ነው።
ልክ አይደለም ብለን እንመን። እሺ ልክ አይደለም ማነው? ሌላ አዲስ ኮሚቴ ሊመጣ ነው። ሌላ ይሄው ኮሚቴ እኮ ነው አሁንም የሚሰራው እኮ አይደለ እንዴ አብዬ?
እኮ አይደለም። አሁን እኮ ምንድነው መሰለሽ፣ አንደኛ የኢትዮጵያ ኦሎምፒክ ኮሚቴ የተመረጠው አሁን ያለው የስልጣን ዘመን ገና ሊያበቃ ከ10 ወር በላይ አካባቢ አለው። ምርጫውን ከኦሊምፒክ በኋላ አድርገውት ቢሆን ኖሮ የሚል ምኞት ብዙ ሰው አለው።
ትክክል ነው።
ውዝግቡ ከሚነሳ ምርጫ ካደረግሽ በኋላ ውዝግብ እንዳይነሳ ስለተመኘሽ ሊቀር አይችልም።
ትክክል ነው።
ግን ምርጫውን ኦሎምፒኩ ካለቀ በኋላ ከዚህ በፊት እንደሚደረገው ኦሎምፒኩን ገምግሞ ማን ይቀጥል ማን ይውጣ፣ ምንድነው ደንባችን የሚለው 3 term ይፈቀዳል ወይ አይፈቀድም ወይ? ከአሁን የሚነሳው ውዝግብ በሙሉ ያኔ ቢነሳ ኖሮ ከነ ምርጫው ጥሩ ነበረ ብዬ ነው እኔ የማምነው።
ትክክል ነው። አሁን ይሄ ምርጫ ይሄ ውዝግብ ስለተነሳ እነዚህ ሰዎች አሁን ይነሳሉ አቤ? አይነሱም። ስለዚህ ይሄ ምርጫ ዛሬም ትክክል አይደለም የምንለው ነገም ትክክል አይደለም ልንል እንችላለን። አቤ ገብቶሃል? ዛሬ ልክ ነው ስላል ነገ ከኦሎምፒክ ልክ ሊሆን አይችልም። ዛሬ ልክ አይደለም ካል ከኦሎምፒክ ልክ የማይሆንበት ጉዳይ የለም። ገብቶሃል አባባሌ?
ገብቶኛል።
ነገም ከኦሎምፒክ ማግስት ብንመጣ ይሄ ነገር ትክክል አይደለም፣ መጀመሪያም ትክክል አይደለም፣ ይሄ ምርጫ ዘመንም ይሄ ነው፣ even ስራችሁ አሰራራችሁ ራሱ ይሄ አይደለም ልንል እኮ እንችላለን እኮ በማግስቱ እኮ እኛ እኮ ትዝ ይለኛል እኮ እንትን ማግስቱ እኮ ስንት ባለስልጣን እኮ አስረስተናል እኮ በአንድ ቀን ከዱርሃም የሆነ ውድድር ነበረንና የሆነ ጥፋት ጠፋ፣ በሚኒስቴር ደረጃ ያሉትን እኮ ያስነሳ ነው እኮ በማግስቱ ማለት ነው። ሄድን መጣን፣ በማግስቱ ተነሱ በቃ ትዝ ይለኛል እኔ ባህልና ስፖርት ማለት ነው። ስለዚህ ዛሬ ልክ አይደለም ስላል ነገ ልክ ዛሬ ልክ አይደለም ብንል ነገ ልክ ሊሆን አይችልም። ዛሬ ልክ ነው ብንል ነገ ልክ ሊሆን ይችላል። አላውቅም እንግዲህ ይለዋወጥብኛል ጉዳዮች እንትን መሆን ይችል ነበረ።
አዎ ወቅቱን እንዲጠብቅ ማድረግ ይቻል ነበር በሁሉም ወገን ነው የምትይው አንቺ።
አዎ።
ገብቶኛል።
የዛሬ ክርክራችንን ነገም ልናነሳ እንችል ነበር ነው።
ገብቶኛል።
አዎ ነገ የሚከለክለን ነገር የለም። አሁን እኮ ኦሎምፒክ ስለተደረገ
ስለዚህ ሁለቱንም እንውሰድ። ምርጫውንም ነገ ማድረግ እንችል ነበረ፣ ክርክሩንም ነገ ማድረግ ይቻል ነበር።
ማንም አይከለክልም። እንደውም ጊዜ ወስደ እንደውም ማንም አትሌት ይረበሻል አትል፣ ምን ይረበሻል አትል፣ ጊዜ ወሰደብኝ አትል፣ ጊዜ ወስደ በዚህ በዚህ ጉዳይ ትክክል አይደለም፣ በዚህ በዚህ ጉዳይ ልክ አይደለም አሰራሩ ምናምን ምናምን ብለህ ህጉ ብለህ ብዙ ነገር መናገር ትችላለህ ማለት ነው።
እሺ ሌላ ቅድም የጥላሁንን ጉዳይ አነሳሽ ወይ? እሺ
በኦሎምፒክ ማግስት እኮ ይሄ ነገር የሚዘጋ ቢሆን ኖሮ የማይቻል ነገር ቢሆን ኖሮ ትክክል ነው። እኔ እንደሱ ነው የምልህ ያለሁት። ልክ ነው እያልኩ ሳይሆን ነገ የሚከለክል ነገር ስላሌለ ምንም ነገር
ነገ ጉዳዩን አንስተን በደንብ ተነጋግረን ምንም ጉዳት ሳያደርስ ጉዳዩን መፍታት እንችላለን ነው።
ትክክል። አዎ
ገብቶኛል። ደሬ ቅድም የአትሌት ጥላሁንን ጉዳይ አነሳሽ። በዛው እግረ መንገድሽን ብርሃኑ እንዳለው ወይም አለ እንደተባለው አልሽ።
ብርሃኑ ያለውን ነገር ልንገርሽና ያንቺን አቋም በዚህ ላይ እንድናውቅ አድርጊ።
ሰማሁት። እሺ ንገረኝ፣ አንተ ንገረኝ።
ሰማሽው? ጎሽ፣ እሺ።
አዎ ንገረኝ።
አዎ ያለው ምንድን ነው? ለምን እንዳልተመረጥን አሁን አውቀናል።
አሁን አወቅናል። አዎ አዎ
አሁን አውቀናል። የኢትዮጵያ ኦሎምፒክ ኮሚቴ ሁሉም ባሉበት እናንተ እንዳትመረጡ ያደረገችው ደራርቱ ቱሉ ናት አሉን። አንገቴ ይቆረጣል እንጂ ሱቱሜ አትገባም ብላለች ደራርቱ ብለው ነገሩኝ ነው የሚለው እሱ።
አዎ እዚህ ጋር እንግዲህ ምን አለ መሰለህ አቤ፣ አሁን እንግዲህ ቆይ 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 ያ ቆይ ልንገርህ ልጀምርና በመጀመሪያ ደረጃ ይህ ማራቶን ምርጫችን የሁሉም ምርጫችን ቴክኒክ መርጦ ለሚያመጣው ስራ አስፈጻሚ ያጸድቃል።
እዛ የደረሰ አቋም አንጸባርቀሻል ወይ አንቺ? እሺ እሺ
አምስቱ አትሌቶቻችን ቴክኒክ መርጦ አመጣ፣ የስራ አስፈጻሚ ያጸደቀ ማለት ነው።
እሺ
እዚህ ጋር አሁን በግሌ አሁን ቴክኒክ የመረጠውን ስራ አስፈጻሚ ያጸደቀውን በግሌ አሁንም ልሽር አልችልም። ገብቶ አይደለም አልሻርኩም። እነዛው እዛው እጄ እዛው ይሄ ውዝግብ ሲነሳ እነዚህ አራቱ ብተላለፉ ይሻላል። ምክንያቱም አንድ ላይ አሁን ያው ሱቱሜ ትግባና ትታይ ተብላለች፣ አልታየችም። አሁንም ደግሞ እቺ ልጅ አራተኛ ሆና ከገባች አንደኛ ሰዎች የሚሮጡት አይታወቅም። Even እሷም አታውቀውም። ስነ ልቦና ይሞታሉ። አራት ሰው ከምናጣ አንድ ሰው ብናጣ ይሻላል። አንደኛ እንደዚህ ሰዎች ናቸው፣ right ኡ ያላቸው ሰዎች ናቸው የተመረጡት። ስራ አስፈጻሚ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ያጸደቀውና ያመጣው እሱ እንዳለ ቢያልፍ እንግዲህ እዛ ጋር አሁን የአንገት ጉዳይ እመጣበታለሁ እና አራቱ አንድ አሁን በስነ ልቦና ልጆቹ ስነ ልቦናም ይጎዳሉ፣ ልምምድ ላይ እንትን ይላሉ፣ ይቸገራሉ።
እሺ
አሁን እኮ አቤ እኮ አሁን ለምሳሌ አሁን ማለት ነው አሁን እነዚህ አራቱ ልጆች አንድ ላይ ስሩ፣ ስድስቱ ወይ አንድ ላይ ስሩ ወይ አራቱ ብንል በድንገት እኮ ሰው ይጠላለፋል እኮ። በድንገት እኮ ተጠላልፎ አንድ ነገር ቢሆን አውቆ እኮ ነው የሚባለው። ገብቶሃል?
እሺ
እኛ እሱም ስጋት አለኝ በግሌ ማለት ነው። ስለዚህ አሁንም ደግሞ አንደኛ መብቱ ያላቸው ሰዎች ናቸው፣ በውጤታቸው ነው የተመረጡት። የኢትዮጵያ አትሌቲክስ ፌዴሬሽን ያስተላለፈው አራቱ አትሌት ይለፉ፣ አሳልፏቸው።
እሺ
እዚህ ጋር ስም መጥቀስ አያስፈልግም። በእንትን ማግስት በኦሎምፒክ ማግስት የተሻለ ከፍ ያለ ገንዘብ ስላገኘች እንደውም በቃ እሷ ትሂድ ትውጣ የሚባል ነገር እንዴ እኔ አልፈቅድም። አንገቴ ላይ ገመድ ልታስገቡ ነው እንዴ? አልፈቅድም።
ከተመረጡት አትሌቶች መካከል አንዷ ከኦሎምፒክ ማግስት ትልቅ ገንዘብ ሽልማት የሚያስገኝ ውድድር ስላገኘች ትውጣ
አዎ እሷ no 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 እነሱ አይደለም ያሉት፣ እነሱ አይደለም ያሉት።
እኮ። አዎ
እንደውም ትውጣ ተብሎ እዚህ አካባቢ የሚወራው አትሌት የአትሌት አሁን የግለሰብ ስም ማንሳት አያስፈልግም።
እሺ
እና እኔ ሚሊዮን የሚያገኝ ቢሊዮን አልፈቅድም። አንገቴ ላይ ገመድ ልታስገቡ ነው ወይ? አልፈቅድም። አስፈላጊ ከሆነ ያ በኦሎምፒክ ማግስት የሚደረገው ውድድር እናስፈርማለን። ምንድነው የተባለ መሰለህ? በማቋረጥ እዛ ጋር ለመሄድ በዚህ ወጥቶ በዚህ ገብቶ ሲባል በፍጹም አይሆንም። አንደኛ ወጥታ እንድትቀርና እዛ እንድትሄድም አልፈቅድም። ሁለተኛ ደግሞ እዚህ ጋርም እንትን አስፈላጊ ከሆነ መፈረም ይቻላል ላለመሄድ፣ ይሄ ከሆነ ስጋታችሁ። ስለዚህ እኔ ኦሎምፒክ ኮሚቴ መጀመሪያው እንትን ያልነው እንትን ይተላለፍልኝ ይሄንን ነው ያልኩትና ስለዚህ
አንገት የምትለዋ ነገር የመጣችው ያኔ ነው።
ከዚህ ሄዱት አራቱ ይጽደቅ። ምክንያቱም መጀመሪያውኑ በውጤቱ የተመረጡት በውጤታቸው በመመሪያ መሰረት ነው እንትን ያሉት ብያቸዋለሁ ማለት ነው። ትክክል ነው። ብሬም እንትን ያለው ትክክል ነው። የአንገቱን ለማጥራት ብዬ ነው። እኔ አሁን ኦሎምፒክ ኮሚቴን ብል እኔ ግድ የለኝም። እኔ ምክንያቱም እኔ አንደኛ አምነንበት ነው እነዛ ልጆች የመረጥነው፣ አምነንበት ነው ወደዛ አስተላለፍነው። ያንን በሙሉ ብል ችግር የለብኝም እኔ ለማለት ነው።
አይ ለምን መሰለሽ ሁለቴ ለምን ገጠማት ደራርቱ ብዬ እኮ ነው።
ሁለተኛም እኔ እዛ ጋ
እኔ አንደኛ በጥላሁን ጊዜም አብረውሽ የሚሰሩ ስራ አስፈጻሚ ኮሚቴ እሷ ናት እንዲህ ያለችው አሉ። አሁንም ኦሎምፒክ ኮሚቴውም አንገቴ ይቆረጣል እንጂ ሱቱሜ አትሮጥም ብላለች አሉ ብርሃኑ።
አዎ አዎ
እንግዲህ እንደዚህ ያለው ነገር ቢሰበር አይሻልም ወይ?
አዎ አቤ እኔ እኮ መጀመሪያ
አንዱ ሌላውን አሳልፎ የማይሰጥበት አሰራር ለምንድን ነው የጠፋው?
ግድ የለም እኔ እኮ በቀደም ብያለሁ እኮ በቀደምም እኔ የህሊና ስድብና የህሊና ወቀሳ ርቄ ከሰራሁኝ ችግር የለብኝም። ማንም የፈለገው ብል። ይሄም ደግሞ እነዚህ ሰዎች ደግሞ እነዚህ ልጆች ደግሞ አምነን ስናምን ደግሞ በውጤታቸው አምነን የመረጥነው። በዛ መሰረት እነዚህ አትሌቶች ግማሹ training አልሸፈኑም፣ ግማሹ ታመዋል፣ ግማሹ ምናምን ህመምም የለኝም፣ ሪፖርት የለኝም፣ የ training መሸፈንም ምን የለኝም። ሁሉም እንትን ናቸው። ስለዚህ ይሄ ይለፍልኝ አልኳቸው። እኔ ኦሎምፒክ ኮሚቴም እንደዛ ብል ችግር የለብኝም። የጥላሁንም እንደዛ አሉ። እኔ በኋላ እኮ ልጁ ተረዳኝ እኮ ልጁ እኮ እኔ ችግር የለብኝም። ምክንያቱም እዚህ ጋር ግን ነውር ነው። ለምን መሰለህ አንድ ላይ ወሰንከውን ነገር የኔ ሀሳብ ለምን አሁን እሱ ምን ደስ እንዳለኝ ታውቃለህ? በአምና የጥላሁንን ጉዳይ ማለት ነው እዛ ጋር የሄርኖ ስራ አስፈጻሚ አለ። እዚህ ያሉትንም ደውዬ መስማት ስላለባቸው ማወቅ ስላለባቸው እዚህ ጋር ውሳኔ የተሻለ ከሮጡ ከነበርሁን የተሻለ ከሮጡ ብለን ስላል እንዲህ ብለን ወስነን ነበረ። አሁን ይሄ ይሄ ነው ያለው ብለን እነዚህንም ማሳወቅ ስላለብን እዚህ አዲስ አበባ ከቀሩት ስራ አስፈጻሚዎች እኔ ጥላሁን ብሞክር ነው ብዬ ነው እንትን የምለው። ሀሳቤ በልዩነት እያዝልኝ አለ። በጣም ነው የማደንቀው። ገብቶሃል አይደለ?
አዎ ገብቶኛል።
በተረፈ 8 9 ሰው ያለ ነው። ሁለት ሰዎች በእንትን ብዙ active አይደሉም። ከዘጠኙ አንዱ በልዩነት ተዛያትን ስምንታችን የጋራ አቋም ያዝ ነው ማለት ነው። በጥላሁን ማለት ነው። የጋራ አቋም ይዘን ነው እንግዲህ ያኔ አንገታችን ላይ ቆማ የተባለው ማለት ነው።
አዎ
እኔ አንደኛ የማንም አንገት ላይ የመቆም መብት የለኝም። ሲቀጥል ደግሞ እንደ ስራ አስፈጻሚ እኔ ፕሬዚዳንት ነኝ እንጂ ከስራ አስፈጻሚ ውሳኔ የመውጣት እንትን የለብኝም። መወሰንም መብትም የለኝም። ውሳኔ የጋራ ነው። So ይሄ የጥላሁን ይሄ ነውና እኔ የትም ብባል የትም ብባል ችግር የለብኝም። ታምኖባቸው በውጤታቸው ተመርጦ ሁለት ሁለት በመሮጥ load ሸክም በል በሁለት ከ load በላይ እንደውም ደግሞ የሁለት ሁለት ስለሮጡ እነዚህ ልጆች መብታቸው ስለሚያስመርጣቸው ተብሎ ነው የተመረጡት። እንግዲህ አቤ በቀደም እኔ እንትን ያልኩልህ ከሱቱሜ እንትን እናምጣ ከተባለ ከሱቱሜ በፊትም ያላ ሰዓት ያላቸው ልጆች አሉ ብያለሁ።
አዎ
ለማንኛውም አሁን ጉጉት ትጓጓለህ እኮ ማነው እሱ እኮ ኦሎምፒክ እኮ አሁን ለምሳሌ እኮ ዛሬ 4 ዓመት ጥሩ እንትን ላይ አቋም ላይ ልትሆን ትችላለህ፣ ላትሆን ትችላለህ። እሱም እንደ አሰልጣኝ ይጓጓል፣ እሷም እንደ አትሌት ትጓጓለች። ይገባናል። ግን ደግሞ እዚህ ጋር አሁን ለምሳሌ ብሬ ምን አለ ክቡር ጠቅላይ ሚኒስትሩ ይወቅልን አለ። እኔ እስከማውቀው ድረስ እንግዲህ አንድ ጠቅላይ ሚኒስትር ነው ያለው፣ ሁለት ጠቅላይ ሚኒስትር የለንም። እሺ ለሌላ ዜጋስ ለአበበ ጠቅላይ ሚኒስትሩ የሚያዩ ከሆነ ለደራርቱስ ማን ነው የሚያየው? ለደራርቱ አይታይም? ደራርቱ ዜጋ አይደለችም? ስለዚህ አንዳንድ ጊዜ በስሜታዊነትም አንዳንድ ነገር ባንናገር፣ እነዚህ አሁን ስለ ዜግነት ሁሉም ዜጋ ነው፣ ትክክል ነው። ሁሉም ዜጋ ከሆነ ደግሞ መብቱን የምትሰጠው መብት ለሚገባው ነው የምትሰጠው። ገባህ አይደለ? መብቱ ለሰጣቸው ነው የሰጠነው እኛ ማለት ነው። መብት ለሚገባ ማለት ነው። መብት ለማይገባ አትሰጥ።
መስፈርቱ ለሚፈቅድላቸው ነው የምንሰጠው ነው።
መብት በቃ መስፈርቱ የሚፈቅድላቸው ነው። ስለ መስፈርት አነሳ ብሬ፣ ስለ መስፈርት አንስቷል። መስፈርት ደግሞ ሱቱሜ ትመጣለች፣ ብሬ ይመጣል፣ መገርቱ ትመጣለች፣ ጎይቶቶም ማነው አማኔ ትዕግስት ይመጣሉ ብለን አይደለም መቼም እንግዲህ target ተደርጎ የከሌ ይመጣል ብለህ አይደለም መቼም እንትን የምታደርገው። ህግ ከሰራ ለሁሉም ነው የሚሰራ።
ግን እሱ ላይ የሚነሳው ጥያቄ ምንድን ነው? ወቅታዊ ብቃት ይታያል፣ አንዳንዱ ርቀት ላይ ደግሞ ሰዓት ይታያል። ለምን ዝብርቅርቅ አለ መስፈርቱ ነው።
መስፈርቱ መጀመሪያ እንግዲህ እንትኑ minima ከዚህ በፊት ተነግሯል። Minima መግቢያ ነው፣ መመረጫ ነው። እዛም እንግዲህ እዛ እነዚህ መጀመሪያውን እኮ መስፈርቱ እኮ መስፈርት እኮ አታሟላም እኮ አቤ እኮ። እኔ ይቅርታ እንደዚህ በማለት እኔ ምንም ማድረግ ስለማልችል ነው።
No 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 ደራርቱ፣ ምንም ይቅርታ የሚያስጠይቅ እኮ የለም። ግልጽ ሆኖ መነጋገሩ ነው እኮ የምንፈልገው።
እዚህ ጋር ሱቱሜ ትክክል ነው። ቶኪዮ ሮጣ አማኔን አሸንፋለች፣ ትክክል ነው። 2:15:55 ሮጣለች፣ ትክክል ነው። እና አሁን ለምሳሌ ወርቅነሽ 2:15:51 የሮጠችው መች ወሰርን? ቆይ እስኪ ብሬ እስኪ ንገረኝ። ማነው እሱ አቤ? አልወሰርንም እኮ፣ ሁለት አልሮጠችም እኮ እንዴ። ሱቱሜ እኮ አማኔ እኮ የኢትዮጵያ ሪከርድ እኮ ስትሰብር እኮ 2:04 ነው ምናምን ሮጣ ነው። ማነው እሱ እንትን እኮ ማነው እሱ ቫሌንሺያ 2022 ነበረች እኮ ሱቱሜ አብራ። መገርቱ እኮ ሶስተኛ ስትወጣ እኮ ቺካጎ እኮ አብራ ነበረች እኮ። ለንደን እኮ መገርቱ እኮ ሁለተኛ ስትወጣ እኮ ሱቱሜ እኮ አብራ ነበረች እኮ። እኔ ደረጃ መዘርዘር አያስፈልገኝም። እኔ እዚህ ጋር እነዚህ ሰዎች መስፈርቱ ሁለት ሁለት ስለምል ሁለት ሁለት ሮጡ። እነዚህ ልጆች ደግሞ ወቅታዊ ብቃታቸው ጥሩ ነው፣ ወቅታዊ ጤንነታቸው ጥሩ ነው። ወቅታዊ ብቃት ወርዷል ብሎ አልመጣልኝ። እኔ ሪፖርት ወቅታዊ ጤንነት መጥቷል ብሎ ዶክተሮች አላመጡልኝም። እሺ ምንድን ነው አሁን እዚህ ጋር የማደርገው? ይሄ ነው ያለው። እና እዚህ ጋር ደራርቱ ያላት የዜግነት እንትን መብት ሌላውም አለው። ስለዚህ እኔ አሁን አንደኛ መስፈርቱም ለሁሉም ነው የተቀመጠው። ሁለተኛ ጠቅላይ ሚኒስትር የተባሉትም ጠቅላይ ሚኒስትሩ ለሁሉም ዜጋ ነው፣ ለአንድ ዜጋ ብቻ አይደለም። እኛ ሲጀመር እኔ ዜግነት ጉዳይ አይደለሁም። እኔ ዜግነት እንትን የማነሳው የምሰጥ አይደለሁም እኔ እዚህ ጋር ማለት ነው። ሲቀጥል ደግሞ ሌላ ይሄን በመናገሬ ሌላ ሌላ ችግር ብደርስብኝ በዚህ ምንም ችግር አይደርስበትም፣ መብቱ ነው። በቃ መናገር የለበትም፣ የተሰማውን ተናገረ። ይሄ ልጅ ምንም ነገር ምን ችግር ነው ቢደርስበት? ደራርቱ ልታሳስረው፣ ደራርቱ ልታስደበድበው፣ ደራርቱ ልታሳስረው አይደለም። በፍጹም በፍጹም ስብዕናዬም አይደለም። Even እኔ አሁን ትናንትና ማታ እነሱ ሳገኝ ራሱ ደስ ደስ ነው ያለኝ በጣም። ውስጣቸው ሊከፋ ይችላል። እኔ ግን ደስ ብሎኝ እንትን ያልኳቸው ያን ሁሉንም እንደ እንትን እንደማደርግ ሁሉ ሰላም አልኳቸው። ደስ አለኝ እዛ ስላገኟቸው ማለት ነው። ስሜት ላይ ነበሩ። እና እዚህ ጋር እኔ ለብሬ የምለው እኔ እዚህ ጋር ምንም የምደርስበት ችግር የለም። ዜግነትም ምንም ነገር ስለዚህ ዜጋ ዛሬም ዜጋ ና ነገም ዜጋ ናችሁ። እንደ መንግስትም ደግሞ ለሁሉም ዜጋ እኩል ነው ማየት ያለበት። እኔ እዚህ ጋር የሰጠሁትን መብት መብታቸውን የሰጠሁት እንጂ ከማንም ነጥቄ ለማንም አልሰጠሁም ለማለት ነው። ለማንኛውም ደግሞ እዚህ ጋር እኔ ስራ ጠቅላይ ቴክኒክ ኮሚቴ አምጥቶ የእንትን ያደረገውን የስራ አስፈጻሚ ያጸደቀውን ሳልሽር ሳልቆርስ ወደዛ ያስተላለፍኩት። ትንሽ የነካካነው እኛ 5,000 ወንድና 5,000 ሴት ነው እንጂ ሌላ ምንም አልነካንም ለማለት ፈልጌ ነው። ሌላ የ leadership ችግር አለ። እንደዚህ ታዋቂነት አዋቂነት አይደለም። ይሄን ቃል እኔ ነኝ እንደውም ከዚህ ሰባት ሰባት ስምንት ሰባት የተናገርኩት። አዎ አቤ፣ እኔ አንዳንድ ጊዜ ወደዚህ እንምጣ ስባል፣ አዎ ለምን ትስቃለህ?
እሺ
ወደዚህ እንምጣ ስባል ግድ የላችሁም፣ ታዋቂነት አዋቂነት አይደለም፣ ይሄ ነገር ይቅርብን ብዬ ያልኩት እኔ እንደውም መጀመሪያ ደረጃ እንደውም እኔ ነኝ።
እሺ
እኔ አሁን በሱም እኔ አይጎረብጠኝም። ገብቶሃል አይደል አቤ? እና የተሻሉ በኦሎምፒክ ኮሚቴ ውስጥ በጣም በስራቸው የተካኑ የተመሰገኑ ሰዎች አሉ። ለዚህ ፌዴሬሽን የሚጠቅም ካለ ብሬ ይጠቁመንና እናመጣለን፣ ወደዚህ እናመጣለን፣ እንዲሰሩ እናደርጋለን። ይሄ የህዝብ ቤት ነው። እኔ ደግሞ እዚህ ቤት ደግሞ እኔ ኦሎምፒክን በአጋጣሚ በዶክተር አሸብር በአጋጣሚ የመጣሁት ኦሎምፒክ እዚህ ፌዴሬሽንም በኃይሌ ስለማከብረው ልዬ ስለምወደው እኔ ነፍጠኛ በሱ አጋጣሚ በሱ አማካኝነት ነው እኔ የመጣሁት።
እሺ
እኔ እንደሌላው ተላልጬ ተጋግጬ አይደለም እዚህ ጋር የመጣሁት። እዚህ ጋር ቦርድ ሲመጣ ይሆናል የምለውን የማምንበትን የተሻለ ነገር ነው የምለውን አበርክቻለሁ። ነገ ደግሞ ማለት ነው ነገ ደግሞ leadership ም እማራለሁ። ቅድም ነግሬያለሁ። የወደኩት አራት ጊዜ እና 8 14 ያልልኛል። ዶክተር ቢሬ ደግሞ አሁን አዲስ እንትን አምጥቷል። የመግቢያ ፈተና አለ፣ የመውጫ ፈተና አለ። እሱን ማለፍ የለ መውደቅ አላውቅም።
እሺ
እና አሁን እነ ብሬ መልሳችሁ ከመረጣችሁ እማራለሁ፣ አሻሽላለሁ። ለተፈጠረው ነገር ደግሞ በጣም ይቅርታ እላለሁ። ግን ይቅርታ ስል እኔ የራስ የሱቱሜን መብት ለመገርቱ ሰጥቻለሁ፣ የሱቱሜን መብት ለአማረ ሰጥቻለሁ፣ የሱቱሜን መብት ለትዕግስት ሰጥቻለሁ፣ የሱቱሜን መብት ለጎሲቶም ሰጥቻለሁ ማለት አይደለም። ግን እንደ እናት እንደ መሪ እዚህ ጋር ይቅርታ ማለት ስላለብኝ ነው እንጂ እዛ ጋር አዛብቼ ይቅርታ ለማለት አይደለም።
ለተፈጠረባችሁ ስሜት
እንድታወቅልኝ ፈልጋለሁ። ይሄንን ነው ማለት የምችለው ማለት ነው።
ግን ለተፈጠረባችሁ ስሜትና ለማዘናችሁ ነው ይቅርታ የምትይው እንጂ ስህተት ሰርቼ አይደለም ነው።
አዎ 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 አዎ። ለምን መሰለህ አሁን እኮ አሁን እዚህ ጋር አሁን ይሄ ስራ አስፈጻሚ እንግዲህ በየ4 ዓመቱ ወይ 4 ዓመት አገልግለው ወይ 8 ዓመት አገልግለው ምናምን ምናምን ይወጣሉ አይደለም። ነገ እኮ እነዚህ ልጆች ጋር እኮ እንገናኛለን፣ ቤተሰብ ነን። እኔ እንደ እናት እንደ ልጆች ቢያዩ ደስ ይለኛል። ገባ አይደለም? ለምን ያዝኑብኛል? እኔ ደግሞ ያለ ስራዬ ለምን ስትላለው ገባ አይደል?
ገብቶኛል።
ይሄንን ለማለት ነው።
ግን ደሬ የመጨረሻ አንድ ጥያቄ አለኝ። ሁለት ነው ለነገሩ የቀረኝ ጥያቄ። አንደኛ ለተሰንበት ለምንድን ነው ያላየናት?
ለተሰንበት እንዳያት እንግዲህ ባለፈው ጊዜ
ተሞሽራለች።
ጋብቻ ፈጽማለች። እንኳን ደስ ያለሽ ብለናታል። በአጋጣሚ ያው እንግዲህ መሄድ አልቻልንም። ሄደን እንግዲህ ወይ ስትመጣ እንኳን ደስ ያለሽ እንላታለን።
አዎ እሱን ነገር ታረጉ ነበር አይደል?
ካልመጣችም አዎ እናደርጋለን።
አትሌቶች የቀደሙትም የሆኑ ሲወልዱ በግ አበባ ምናምን ይዛችሁ ትሄዱ ነበር።
ወይ ደግሞ ወይ ስንመለስ ወይ ካልመጣችም እዛም ከሆነች ሄደን እንኳን ደስ ያለሽ እንላታለን። እና ደግሞ በጣም በጣም ጋብቻዋ የተቀደሰ የተባረከ እግዚአብሔር ረድቷት የተክሊል ጋብቻ ነው ያደረገችው። በዚህ አጋጣሚ እንደገና አሁን ለእሷም ለባለቤቷም ለቤተሰቦቿም እንኳን ደስ ያላችሁ ለማለት ፈልጋለሁ። ይሄን እድል ብዙ ሰው ስለማያገኝ እና ጠንካራ አትሌት፣ ጠንካራ እምነት ያላት ጨዋ እና በጣም በጣም ደስ ብሎኛል። እንደ እናትም እኔ በቃ ለሁሉም ልጆች የምመኘው ነውና ለዚህ ነው እንትን ያደረገችው እና ጊዜ የልምምድ ጊዜ አጠረባት ማለት ነው። አብዬ ወደዚህ ያልተደባለቀችው ብትመጣና እዛ እዚህ እንትን ብትል ብትደባለቅ የዚህ ቡድን አባል ብትሆን በጣም ደስ ይለናል።
እሺ አንድ መልእክት መስማት አለብን። እሺ
በዚህ አጋጣሚ ደግሞ መናገር የምፈልገው ኢትዮጵያ ሕዝብ በሙሉ ከዳር እስከ ዳር የሚወደው የሚያደንቀው የቀነኒሳ በቀለ እዚህ ጀግናችን እዚህ ቡድን ላይ በመካተቱ በጣም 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 ቡድኑ ደስ ብሎታል። ኢትዮጵያ አትሌቲክስ፣ ኢትዮጵያ ኦሎምፒክ ሁሉም ደስ ደስ ብሎናል እና በዚህ አጋጣሚ እሱንና ሌሎቹንም ሁሉንም እንትን እንድል አደርጋለሁ። በቀደም የአብዲራዋ ከሐዋሳ ከወላይታ ሶዶ ብዙ ጽሁፍ ነበር የጻፈውና
ቆይ ደርዬ ምን እናድርግ መሰለሽ፣ አንድ ደቂቃ መልእክት እናድምጥና የመጨረሻዋን አንድ የግድ በዚህ ሰዓት መተላለፍ ያለችባት ስሜት ስላለች ነው።
አዎ ቆይ እሺ፣ እኔ ጨርሼ ልውጣ። እኔ ሰዓት እሺ እሺ።
አንድ ደቂቃ ብቻ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መተናል። አድማጮቻችን እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ አርብ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ አሁንም ወደ እናንተ መድረሱን ይቀጥላል። እየጻፋችሁ እየደወላችሁ ስሜቶቻችሁን እየነገራችሁ ላላችሁ አድማጮችም እንደዚሁ ክብር ይስጥልን እንላለን። አጋሮቻችንን አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዲኤስቲቪ፣ ቴክኖ ካሞን፣ ቴክኖ ሞባይል፣ ፔፕሲ ኮላን በጣም እጅግ በጣም አድርገን እናመሰግናለን። ለሁሉም በድጋሚ ክብር ይስጥልን እንላለን። አትሌት የለተሰንበት ግደይን ጉዳይ አነሳን ከደሬ ጋር፣ ግን ደግሞ የመጨረሻ ማሳረጊያ አንድ ሁለት ጥያቄዎችን እናነሳና ከደሬ ጋር ያለንን ቆይታ እናነሳ እንጨርሳለን። በድጋሚ ተገናኝተናል። ደሬ መስመር ላይ ስላቆየንሽ ይቅርታ በጣም።
እሺ፣ ችግር የለም።
እንግዲህ ቅድም የዕለተ ሰንበትን ጉዳይ አነሳን። የአልማዝንም ሁኔታ እስኪ ጠይቁልን ቢሉን አድማጮቻችን የአልማዝ አያናን ጉዳይ ልናነሳብሽ ወደድ።
እሺ፣ ለእውነት ከሆነ በቅርብ ጊዜ ደውዬ አላውቅም። ማነው እሱ አቤ መዋሸት አልፈልግም።
እሺ
እንትን ወሬ የለኝም። በቅርብ ጊዜ አብዬ ቃል ገባለሁ፣ ቃል ገባለሁ።
እሺ፣
ምን ላይ እንዳለች በአካል አግኝቼ እነግርሃለሁ።
በጣም ደስ ይለኛል። እሺ ሌላው ግን አሁን ደሬ ምንድነው እንግዲህ አሁን አጠቃላይ የሰማናቸው ወይም ስንሰማ የቆየናቸው ነገሮች የእውነት ለመናገር መልካም ስሜት የሚፈጥሩ አይደሉም።
እሺ።
ለምን ካልሽኝ አንድም አንቺን ጨምሮ የተለያዩ ባለሙያዎችን አናገርን። የአትሌቶቻችን ዝግጅት ምን ይመስላል የሚለውን እና ሌሎች ተያያዥ ጉዳዮችን እንዲያብራሩልን ሁሉም የሚነግረን አብሮ መስራት፣ በጋራ ተጋግዞ የተሻለ ውጤት ለማግኘት መጣር ላይ ደክመናል። አንቺ እንደውም ቃል በቃል ከአቅም በላይ ነው የሚል ነገር ሁሉ ነግረሽናል።
አዎ አዎ
እንደገና ደግሞ በሚነገሩ ነገሮች፣ በሚሰጡ ጋዜጣዊ መግለጫዎች፣ በሚሰጡ interview ዎች ላይ በአትሌቲክስ ፌዴሬሽንም የስራ አስፈጻሚ ኮሚቴ መካከል ክፍተት መኖሩን አውቀናል። የእውነት ለመናገር እንደገና ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ያደረግኩት ባለው ምርጫ ላይ የተፈጠረውንም ቅሬታ ሰምተናል።
አዎ አዎ
እንደገና ደግሞ አትሌቶች ምርጫውና የምርጫው መስፈርት ላይ ቅሬታ አለን አሉ እና ይሄ ሁሉ ተደምሮ እንደ አንድ ኢትዮጵያዊ፣ እንደ አንድ የሚዲያ ባለሙያ የደስታ ስሜት ሊፈጥርብን አይችልም።
አዎ አዎ
እንደው ቢያንስ ግን በአንቺ ኃላፊነት በአንቺ ስልጣን ሊስተካከሉ የሚችሉ ጉዳዮች ላይ ትኩረት አድርገን እንድንነጋገር ፈልጌ ነው።
ልክ ነው፣ ልክ ነው። አዎ አዎ
አሁን የልብና የእውነት ተነጋግሮ መወቃቀስም ካለ ተወቃቅሶ የኢትዮጵያ አትሌቲክስ ፌዴሬሽን ተፈጥሮበታል አለ የሚባለውን ወይ በመካከላቸው የገባውን ንፋስ የምታቆሙበት በመወቃቀስ በመገሳሰጽም ቢሆን ወደ አንድ እና የጋራ መንፈስ የምትመጡበትን ጥረት ለማድረግ ቃል ልትገቢልን ትችያለሽ?
አቤ ከእናንተ በላይ እኛ እንከፋን ብለህ ነው በዚህ አቤ። ምክንያቱም የምንከፋበት ጉዳይ ደግሞ ማለት ነው አንደኛ በአንድነት አልፈንበት ይሄ መንገድ፣ ሁለተኛ አሁን ደግሞ እየመራን አመራር ሆነን እየመራን እንደዚህ ይሄ ሁሉ ክፍተት ሲፈጠር ቢያንስ ይሄን እንኳን ሞት ተማሙተንም ይሁን ምንም ብለን ይሁን አልቅሰንም ይሁን ተቆጥተንም ይሁን ምንም ይሁን ቀጠንም ይሁን ይሄ ነገር ማድረግ አንድ ላይ ማድረግ የነበረብን የስፖርቱ ቤተሰብ ነው። የስፖርቱ ቤተሰብ ደግሞ መጀመሪያ ከዚህ እኛ አትሌቲክስ ፌዴሬሽኑ፣ ኦሎምፒክ ኮሚቴው፣ አሰልጣኙ፣ መናጀሩ፣ አትሌቱ ራሱ እያንዳንዱ የስፖርት ቤተሰብ ይሄንን ማድረግ ያለበት። ከእናንተ በላይ እኛ ይከፋናል አቤ። ምክንያቱም እኔ እኮ አሁን አንድ ሰው አንተ ሆነ አንድ ላይ ስታይ እንደ አንድ ሰው አሁን ትናንትና የተፈጠረብኝ ደስታ ራሱ እኔ እውነቴን ነው የምልህ፣ ቀላል አይደለም። የእውነቴን ነው የምልህ። ቡድን እንደ ቡድን እንደዚህ አንድ ላይ ስታይ ነው ደስ የምለው። አንድ ላይ ሲሰራ፣ አንድ ላይ ሲበላ፣ አንድ ላይ ሲወያይ፣ አንድ ላይ ሲጫወት ነው ደስ የምለው። እያንዳንዱ አንተ በራስህ እኮ 10 ቦታ ተበጣጥሰህ አንዱ ስትገኝ አንዱ አንድ ነገር ያመሳስልብሃል። አንዱ ስትገኝ አንዱ አንዱ ነገር ያመሳስልብሃል። አንዱ ስትገኝ አንዱ አንዱ የት እንሁን ተበጣጠስን እኮ እኛም እኮ በቃ ያው መቼም በእንትን በህሊና በአካል ነው እንጂ ያልተበጣጠስነው በሀሳብ ተበጣጥሰናል አቤ። ስለዚህ ደግሞ ይኸውልህ ዘማቾች አሉ አቤ። ዘማቾች ዘማች ማለት ምን ማለት ነው? ዘማቾች የወሬ ዘማች፣ የክፉ ነገር አዘዋዋሪ ዘማቾች፣ የወሬ አዘዋዋሪ ዘማች በቃ አለ አይደለም ጥሩ ጥሩ ነገር እንትን እንዳይል አለ አይደለ አንዱ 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 ላይ እንዲዘምት፣ አንዱ አንዱ ላይ እንትን እንዲነሳ ይሄ ምንም ነገር የሚያመጣው ነገር የለም። እውነቴን እኮ ነው የምልህ። አሁን የእናንተ መልእክት መልካምነት ለራስ መልካምነት ክብሩ ለራስ ነው የምለው በጣም ወድጄዋለሁ። መልካም ብንሰራ ነው የሚሻለው። ሁሉ ነገር ተሞክረ ብያለሁ ቅድም እኮ አልሆነም። መልካምነት ሞክረ ብናይዝ ለራስም ለሌላም ይተርፋል እኮ። ስለዚህ እኛ አሁን ዘማች የምንፈልገው የሰላም ዘማች፣ የልማት ዘማች ነው የምንፈልገው። ገብቶሃል? እና የመካሪ ዘማች፣ ታታሪ ዘማች ለአትሌቲክሱ፣ ለስፖርቱ፣ ለአትሌቱ፣ ለአሰልጣኙ፣ ለሀገር እንዲበቃ ማለት ነው። ይሄንን ነው የምንፈልገው እንጂ እንደውም ሌላማ እኮ በቃ ሞልቶናል እኮ ሞላን እኮ እሱ አንዱ ይሄ ነው። ዘማቾች ናቸው እንትን ያደረጉት ማለት ነው።
እሺ
ሁለተኛ አሁን አንተም እንዳልከው ከእናንተ በላይ እኛን ይከፋናል። እኔ አሁን አሰራሩ ላይ እንደ ሀገር ሀገራዊ አድርገን ስፖርት መቼም አትሌቲክሳችን ሀገራዊ ነው እንደ ሀገር። ከዛ ስንመለስ እንደ ሚዲያም እንደ ሀገር አቀፍ ሚዲያ፣ እንደ ሀገር አቀፍ ስፖርት፣ እንደ አትሌቲክስ ብቻ አይደለም እንደ ስፖርት መመሪያችን ላይ አሰራራችን ላይ የኢትዮጵያ ኦሎምፒክ ኮሚቴ ምርጫ ላይ፣ የኢትዮጵያ አትሌቲክስ ፌዴሬሽኖቻችን የሀገር አቀፍ ፌዴሬሽኖችን ምርጫ ላይ ከመንግስት ጋር ያለንን የስራ ግንኙነት፣ ከዓለም አቀፍ ጋር ያለንን የስራ ግንኙነት፣ ምክንያቱም እያንዳንዱ ፌዴሬሽን አሰራር ስላለው ማለት ነው፣ ከዓለም አቀፍ ፌዴሬሽኖች ጋር እንደ ፌዴሬሽኑ ማለት ነው። ስለዚህ እንደ ሀገር ቁጭ ብለን ይሄን ችግር ለአንዴና ለመጨረሻ ካልፈታን ችግሩ አሁንም የከፋ ነው የሚሆነው። ስለዚህ ቃል ምገባው ለስፖርቱ ቤተሰብም፣ ለሀገሬ፣ ለምወደው ለኢትዮጵያ ሕዝብ ቃል ምገባው ሀገራዊ አድርገን፣ ሀገር አቀፍ ምክክር አድርገን ለአንድና ለመጨረሻ ስፖርቱን ማን ይምራው፣ እንዴት ይመራ፣ በምን መመሪያ ይመራ፣ መመሪያ ምን ይመስላል፣ መመሪያው ማን ይመርምረው የሚለውን ነገር ወደ ስንመለስ የቅድሚያ ስራ አድርገን ወደዚህ መተን እናስተካክለዋለን የሚል አስተሳሰብ ነው ያለኝ ብዬ።
በጣም አሪፍ። ሌላው ግን አንድ ቅድምም አንቺ ሸረፍ አድርገሽ ያነሳሻት ነገር አለች ከዚህ ከሴት የማራቶን ተወዳዳሪዎቻችን ጋር በተያያዘ ከተመራጭ የማራቶን ተወዳዳሪ ሴት አትሌቶቻችን መካከል አንዷ ውድድር አላቋርጥም ብላ እንድትፈርም ተደርጓል እንዴ?
በቀደም አንስቼልህ ነበረ ማኖሱ አቤ፣ እንደ እድል ሆኖ ኢትዮጵያ በብሔርም በሃይማኖትም ተከፋፍላለች። አሁን ደግሞ ጭራሽ ወደ ጎረቤት ወደ ቤተሰብ ገባን፣ ወደ የራሳችን ገባን ብዬ ነበረ።
እሺ።
እዛ ጋር ወደፊት ደግሞ ያው ደራርቱ ያምሽም ያው እንትን ዋሻ አይደለችም፣ ትናገራለች አይደለ? ዛሬ ባትናገር አሉ ደግሞ እዛ ጋር ኦሎምፒክ ኮሚቴ ሊያሳስቱ የሞከሩ አልሰራ፣ እከሌ አልሰራችም፣ እከሌ ታማለች፣ እከሌ በዚህ ወጥቶ በዚህ ገብቶ ያሉ ሰዎች ነበሩ።
እሺ።
ስለዚህ በዚህ ላይ ነው እኔ አይ ይሄ የተባለ ሰው አልታመመም፣ እየሰራ ነው፣ ውድድርም አቋርጦ ደግሞ ሌላ ውድድር አይሄድም። ስለዚህ አስፈላጊ ከሆነ እዚህ ጋር መፈረምም ይቻላል ብለን እንትን ያደረግነው ማለት ነው። አሁን ለምን መሰለህ ሰውን የግለሰቦችንም ስምም አሁን አስፈልገንም ለሞራልም ለምንም ጥሩ ስለማይሆን ያንን እንትን ባናለ።
ለዛ ነው በስም ያልጠራሁት እንጂ ስሟን ስለማላውቀው አይደለም። ግን ታስታውሺ ከሆነ 2012 ላይ አስፈላጊ አይደለም፣ አስፈላጊ አይደለም፣ አምንበታለሁ ያልሽውን ማለት ነው።
ግድ የለም፣ ግድ አስፈላጊ አይደለማ። አዎ አዎ አዎ
ግን ታስታውሺ ከሆነ 2012 ለንደን ኦሎምፒክ ላይ የማራቶን ተወዳዳሪዎች ውድድር አቋረጡ ተብሎ እኮ በአትሌቲክስ በወቅቱ በነበሩት አትሌቲክስ ፌዴሬሽን አመራሮች እኮ ቀጣይ ውድድሮች ላይ እንዳይሳተፉ ቅጣት ተላልፏል።
አዎ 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 ቀርተናል።
አሁን ደግሞ ከፓሪስ በፊት አንዲትን አትሌት ውድድር ታቋርጪ ላለማቋረጥ እንድትፈርም መጠየቋስ ልክ ነው?
አዎ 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 no, no, no፣ ላለማቋረጥ ሳይሆን
እንደ ትልቅ አትሌት ነው የምጠይቅሽ ይሄንን፣ እንደ ኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትነት እና እንደ ምናምን ብቻ ሳይሆን እንደ ትልቅ አትሌትነት አንቺ በጉብዝና ጊዜሽ active አትሌት በነበርሽ ጊዜ ከውድድር በፊት አላቋርጥም ብለሽ ፈርሚ ብትባይ ትፈርሚያለሽ?
ገብ
ደር
ኧረ በፍጹም፣ ምክንያቱም እዛ ጋር እዛ በፍጹም በፍጹም። አንደኛ አቤ ማቋረጥ ማን ያስባል? ከአቅም በላይ ካልሆነ፣ የሆነ ነገር ካልገጠመ እዛ ማን ያስባል? እስቲ ከአቅም በላይ ማን ነው ማቋረጥ ራሱ እኮ ማንም እኮ አስብም እኮ አቤ እዛ ጋር ገብቶ አይደለም። አሁንም እዚህ እኛ ለእውነት እግዚአብሔር ምስክሬ ነው። አትሌቶቻችን አምነንበት ነው የመረጥናቸው። ያቋርጣሉ፣ ቅድመ ሁኔታ እናስቀምጥ ብለን አላሰብንም። እዛ ጋር ቅድም የነገርኩ ግለሰቦች የማይሆን ወሬ እዛ ወሰዱ። ኦሎምፒኮች ተወዛገቡ። ይሄ መጣ ወደ መፈረም ተኬደ ማለት ነው። ስለዚህ እንደ አሰራር ትክክልም አይደለም፣ ለሰው ሞራልም ትክክል አይደለም። ገብቶ አይደለም እንዴ? ሰው እኮ አሁን እኮ ለምሳሌ አሁን አንተ አሁን ከአቅም በላይ ሆኖ አሁን በሆነ ጉዳይ መቼም ሰው እኮ ሰው ነህ እኮ፣ ከአቅም በላይ ሆኖ እኮ አሁን አንተ አሁን ለምሳሌ እኮ ያንን እኮ ውድድር ብታቋርጥ ይሄንን ግለሰብ እድሜ ልክ ልትቀጣ ነው?
እኮ እሱን ነው እኮ የምለው። አሁን ውድድር ማራቶንን ያህል ውድድር መሀል ላይ ምን ሊገጥም እንደሚችል አይታወቅም እኮ። እሱን ነው እኮ የምልሽ።
ከስፖርት ልታስወጣ ነው?
ማራቶንን የሚያህል 42 ኪሎ ሜትር ከ195 ሜትር
አሰራርም አይደለም፣ አሰራርም አይደለም። እኔ ደግሞ ደስ ያለኝ ምን እንደሆነ ታውቃለህ? ግለሰቧ ወይ ግለሰቡ በራሱ አምኖ እዛ ጋር ሄዶ መፈረሙ ደስ ብሎኛል። ገብቶሃል አይደለ? እንጂ አሰራርም አይደለም ይሄ፣ ከአሰራርም ውጪ ነው ይሄ።
ምክንያቱም ስፖርት ነው፣ ማራቶን ነው። መሀል ላይ ማንኛውም ነገር ሊያጋጥም ይችላል እና ቢያጋጥም እንደጠረጠርነው ሆነ ልትባል ነው ያች ልጅ።
አዎ አዎ አዎ። እኔ የምልህ አዎ እንዴ ስማም፣ 200 ምናምን ሀገር በምሳተፍበት የኦሎምፒክ አደባባይ ሲጀመር እኮ ኦሎምፒክ ተሳትፎ ነው። ሲቀጥል ደግሞ እያንዳንዱ ሰው ውጤት ለማምጣት ለማሸነፍ ነው የሚመጣው። ማን እኔ ድሮ በውድድር ዘመኔ አንድም ቀን ሁለተኛ እወጣለሁ ብዬ ሄጄ አላውቅም። ትሄዳለህ፣ አንደኛ ትወጣለህ፣ ሁለተኛ ትወጣለህ፣ ሶስተኛ ትወጣለህ፣ ታቋርጣለህ፣ ተሳትፈህ ወደኋላ ቀርተህ ትመጣለህ። ለምሳሌ አትላንታ ኦሎምፒክ አሸንፋለሁ ብዬ ነበር የሄድኩት። አራተኛ ነው የወጣሁት። ታመምኩኝ፣ ማታ ነው የታመምኩ። Final ተዝናንቼ አንደኛ ወጣሁኝ። Final ላይ ታመምኩኝ። ብዙ ነገር እኮ ነው ያለው። እንደ አሰራር ትክክል አይደለም። ለአትሌቱ ሞራልም ትክክል አይደለም። አትሌቱ በራሱ እንዳያምን ማድረግ ነው ይሄ። ስለዚህ እኔ ደግሞ ቅድም እንደነገርኩ ደስ ያለኝ ግለሰቦቹ በራሳቸው አምኖ ሄዶ መፈረማቸው ደስ ብሎኛል። ይሄ ደግሞ ቅድም እንደነገርኩ ያልሆነ አትሌቶቹን የማይመጥን ወሬ እዛ ጋር ማውራት ወይ በአይን ሄዶ ማየት ነው፣ ወይ በአይን ሄዶ ማየት መታመሟን መስራቷን ያለ መስራቷን እንጂ እኔ በወሬ አሁን ለምሳሌ እኔ አይን ነው ጆሮዬን አላመመኝም።
ያን ነገር በተግባር እንደዚህ አድርገን ነው እንጂ ማድረግ ያለብን ይሄ አስቸጋሪ ነው። ለማንኛውም ስንመለስ ጉዳይ ያለቀ ስላልሆነ ስንመለስ እንነጋገርበታለን።
መልካም።
በሂደር ነው ከግለሰቦች ጋር ያለው ማለት ነው።
በጣም በጣም እጅግ እጅግ በጣም አድርገን እናመሰግናለን። ግን ቀረ የምትዩ፣ አቤ አላነሳውም የምትዩ፣ ሰው ግን እንዲያውቀው የምትፈልጊው ነገር ካለ እንድትናገሪ እድሉን እሰጥሻለሁ።
ምንም ችግር የለም። እንግዲህ ምንም ችግር የለም። እኔ አካባቢ ከሆነ እኮ ብዙ ብዙ እንትን ሁሉ ነገር የሚታወቁ ናቸው። ብዙ እንትን ያሉ የለም። ቅድም ያነሳሁልህ አብዲ ራዋ የሚባል የ YouTuber ልብ የሚነካ ጽሑፍ ጽፎ ነበረ።
እሺ
የሚያሳዝንም እንትን ብሎ ነበረ፣ ምልህ ስሜት የሚነካ ጽሑፍ ጽፎ ነበርና ለማንኛውም ያንተ ጽሑፍ ጥሩ ነው።
እሺ
እንግዲህ ያው ደግሞ አንዳንድ ነገር እንትን ሲባል ያው ሆድህ ይረበሻል እና ልቤን ጽሑፍ ልቤን ነክቶኛል። ልትጸጸት ይገባ ያልከውን ነገር ምናልባት የማልጸጸትበት ጉዳዮች ሊኖሩ ስለሚችሉ ምናልባት ወይ በራሱ ሚዲያ ወይ ደግሞ በአካል እነግረዋለሁና ለማንኛውም ላረከው ለአድናቆቱ ለወቀሳውም ተቀብያለሁ ብለህ አስተላልፍልኝ እባክህ።
ማን ነው አብዲ? ማን ያልሽው?
አብዲ ራዋ የሚባል ከወላይታ ሶዶ የጻፈ YouTuber ነበረ እና ለወቀሳውም ለሙገሳውም ተቀብያለሁ።
እሺ እሺ፣ ይሄ ለአብዲ ራዋ ነው። እሺ፣ ይሰማል ብለን ተስፋ እናድርግ።
በዚህ በኦሎምፒክ በዚህ በውዝግብ ዙሪያ ትልቅ ጽሑፍ ጽፎ ነበርና በ YouTube ነው ነበር የሰማሁትና እና እግዚአብሔር ያክብርልኝ ብሎ ለማንኛውም
እሺ፣ የእሱ ይሰማል ብለን ተስፋ እናድርግ። ለተወዳዳሪ አትሌቶች ጉዳዩን ለሚመለከታቸው በሙሉ።
አንድ ትልቅ ነገር ለተወዳዳሪ ለአትሌቶቻችን ለኢትዮጵያ ቡድን ፈጣሪ ልፋታችሁን አይቶ የልፋታችሁን ዋጋ ይስጣችሁ።
እሺ።
ለኢትዮጵያ ሀገራችን ባንዲራዋ ድጋሜ ደግሞ በኦሎምፒክ አደባባይ የጀግናው ሻምበል አበበ ቢቂላ ስም የሚነሳበት፣ የጀግናው ሻምበል ማሞ ወልዴ፣ የጀግናው ሻምበል ምሩጽ ይፍጠር፣ እንደዚሁም ደግሞ የጀግናው እነ ኃይልዬ፣ እነ ቀነኒሳ፣ እነ ጥሩዬ፣ ቀነኒሳ እንኳን በእርግጠኝነት እዛ ጋር ያውለበልባል ብዬ የማስበው ነው። የእነ መሲ፣ የእነ ፋጤ፣ የእነ ትክዬ ሁሉ ስንቱን ጠርቼ የሁሉም አክባሪ ነኝ፣ የሁሉም እናት ነኝ፣ የሁሉም ታላቅ ነኝና የእነዚህ ሁሉ ማነው ታሪክ እዛ ጋር እንደገና ድጋሜ ይነሳልና እግዚአብሔር ለዛ ያብቃችሁ ለማለት ፈልጋለሁ።
አሜን አሜን።
ኢትዮጵያ አሁን ኮንሰርት አለ በ6 በ13 ኮንሰርት ጠዋት ችቦ ማብራት አለ መስቀል አደባባይ። ከሰዓት በኋላ ደግሞ የኢትዮጵያ ሕዝብ የሚወዱት ልጆች ከአብራካቸው የወጡ ልጆች ሙዚቃቸውን ያቀርባሉ። እዛ ላይም እንዲሳተፉ፣ የችቦ ማብራት ላይም እንዲሳተፉ፣ እንዲሮጡ፣ ከኛ ጋር እንዲሮጡ፣ አትሌቶቹን እንዲመርቁ፣ እንዲያበረታቱ፣ እንዲመክሩ በዚህ አጋጣሚ የኢትዮጵያን ሕዝብ እና ስፖርት አፍቃሪውን ጋብዛለሁ። በአጠቃላይ ለተፈጠሩት ያለመግባባቶች፣ ለተፈጠሩት ውዝግቦች ድጋሜ የምወደውን የሀገሬን ሕዝብ ይቅርታ ጠይቃለሁ። ምክንያቱም እኔ 22 ዓመት፣ 21 ዓመት፣ 22 ዓመት ስፖርት ላይ በውጤት ስቆይ የኢትዮጵያ ሕዝብ ከኔ ጋር ነበረ። አሁንም በአመራር ዘመኔ ከኔ ጋር ነው። ይህን እድል ነው ወደዚህ መጥቼም እንድመራ ለኢትዮጵያ ሕዝብ ነው እድል የሰጠኝና ለተሰጠኝ እድልም ይቅርታ ምስጋናዬን አቀርባለሁ። ላጠፋሁት ጥፋት ሁሉ ይቅርታ ጠይቃለሁ። አመሰግናለሁ። ሁሉንም ሚዲያ አካላቱን ሁሉንም በሙሉ አመሰግናለሁ ማለት ነው።
በጣም እኛም እጅግ በጣም አድርገን እናመሰግናለን። ጥረታችሁ እንዲሳካም እንመኛለን።
አሜን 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 አሜን
በድልና በሚያስከብር ውጤት እንድትመለሱም ተስፋ እናደርጋለን።
አሜን አሜን። ፈጣሪ ይርዳን። አሜን። እሺ እሺ እሺ።
አሜን። ደሪ thank you በጣም መልካም ቀን።
መልካም ቀን። እሺ፣ አመሰግናለሁ።
ቻው bye።
እሺ እሺ።
ሳምሪ ጣመ፣ እስቲ አንቺን ደግሞ interview ላድርግሽ።
ይሻላል። አይ በጣም ቆንጆ ቆይታ ነበረ ከደራርቱ ጋራ። አድማጮችም እንደሰሙት እሷም በተደጋጋሚ እንደተናገረችው ለሚነሱ ጥያቄዎች ምንም አይነት ማለባበስ የለም። ሁሉንም ነገር የምታደርጋቸውን ነገሮች እና የተፈጸሙትን ጉዳዮች በሙሉ በግልጽ ነው የተናገረችው። ለዚህም እጅግ አድርገን እናመሰግናለን። በጥሩ ስሜት እንሸኛቸዋለን ከዚህም በኋላ ብለን ነው የምናስበው። መደረግ ያለበትንም ነገር በተመለከተ እሷ ያስቀመጠቻቸው ነገሮች አሉ። ገና ከወዲሁ ቃል ገብታለች ደራርቱ መጨረሻ ላይ ሀሳቧን ስትናገር ከኦሎምፒኩ በኋላ ትልቅ ሀገራዊ ምክክር ነው ያለችው።
ስንመለስ ብላ
እንደውም እሷ ሁሉም ስፖርቱ በማን ይመራ፣ እንዴት ይመራ፣ አሁን በምን ስርዓት ይመራ፣ ከዚህስ በኋላ ተመሳሳይ በሚባለው ችግር ውስጥ እንደገና እንዳንቆይ ምንድን ነው መደረግ ያለበት የሚለውን ትልቅ መድረክ እናዘጋጅና ያኔ ችግሩን ለአንዴና ለመጨረሻ ጊዜ እንፈተዋለን።
በምን ስርዓት ይመራ?
ለዚህም ደግሞ ቃል ገባለሁ ብላለች። ይሄ እንዲሆን ሁላችንም እንፈልጋለን።
አዎ እኛም ደግሞ አስታውሰን ሳንረሳ ቃልሽስ እንላለን ማለትም ይገባናል።
ምንም ጥርጥር የለውም። አዎ እንላለን። እሱ
ያንን እንላለን። እሺ፣ ግን
አይ፣ ሌሎችም ያነሳሳቻቸው ትልልቅ ቁም ነገሮች አሉ።
አይ፣ በነገ ፕሮግራማችን ላይ እንወያይባቸዋለን።
እኛ ልንወያይበት የሚገባ። አዎ፣ እሱ ነበረ።
በነገም ብቻ ሳይሆን በቀጣይ በሚኖሩን ፕሮግራሞቻችን ላይ በሙሉ አሁንም ይህንን ትልቅ ጉዳይ አድርገን መነጋገራችንን እንቀጥላለን። ደራርቱ ለሰጠችን ጊዜ፣ ለሰጠችን በግልጽ የመወያየት እድል ደግመን ብናመሰግናት ደስ ይለኛል።
በጣም በጣም ለትዕግስቷ እናመሰግናታለን።
አይ፣ እኛም ታግሰናል።
አይ እሷን ለማግኘት እንደገና በእውነት ነው በጣም እናመሰግናታለን።
እሷን ለማግኘት ታግሰናል።
ከዛ በተጨማሪም ደግሞ ብዙ ልንወያይባቸው የሚገቡ ሀሳቦችን አንስታለች። ልፋቷን እንድንረዳም በቻለችው አቅም ጥረቶች አስረድታለች።
ያደረገቻቸውን ጥረቶች እንድናውቅ አድርጋለች። ግን ከውይይታችን ውስጥ ያገኘናቸው በጣም ጠቃሚ እያሰፋን ብንነጋገርባቸው ለረጅም ጊዜ ኢትዮጵያን በአትሌቲክሱ በአጠቃላይ በስፖርቱ የሚጠቅሙ የመወያያ ርዕሶች አሉ። የተነሱት ጉዳዮች ላይ ሌሎችስ ምን ይላሉ የሚለውንም እንደዚሁ ትላንት እንዳልነው ዛሬ ማስረግጠን እንደምንናገረው በራችን ለማንም ዝግ አይደለም። ሸገር የእናንተ ነው።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.